ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን እንግዲህ የመስቀል ደመራ በዓል በየዓመቱ አወዛጋቢ ሆኖ ቀጥሏል። በዚህ ዓመት የመስቀል ደመራ በዓል ደግሞ መንግስታዊ ክልከላዎች ወጥተዋል። እነዚህ ክልከላዎች በተለይም መቻቻል የሚሸረሽሩ ተብለው በመንግስት የተቀመጡ ጉዳዮች ወደ ክብረ በዓል ቦታው ይዞ ለብሶ ወይም ደግሞ በምንም አይነት አጋጣሚ ማንጸባረቅ አይቻልም የሚል ክልከላ ነው የተጣለው። መቻቻል ምንድን ነው የሚለው ጉዳይ ላይ እንግዲህ በዋናነት ከኢትዮጵያ የሰንደቅ color አረንጓዴ፣ ቢጫ፣ ቀይ ጋር በተገናኘ ነው እንግዲህ በየዓመቱ ክልከላዎች የሚመጡት፣ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብረ በዓላት ጋር በተገናኘ እንግዲህ ይህን ጉዳይ እንመለከተዋለን። ሁለተኛ ጉዳያችን በአማራ ክልል የመንግስትና የፋኖ ኃይሎች እያካሄዱ ያሉትን ጦርነት ወደ ድርድር ለማምጣት በአመቻችነት ተቋቁሟል ያለው የሰላም ካውንስል በፋኖ በኩል የድርድር ሀሳብን የመቀበል ሁኔታዎች አብዛኛዎቹ ተቀብለውኛል፣ በቅርቡም ደግሞ አንድ ወጥ የሆነ አደረጃጀት ፈጥረው እንደዚሁ በመግለጫ ድርድርን እንደሚቀበሉ ያረጋግጡኛል ብዬ እጠብቃለሁ የሚል መግለጫ ይፋ አድርጓል። እንግዲህ ካውንስሉ ይህን ይፋ ያደረገው ከ2 ሳምንት በፊት በመንግስትም በፋኖ ኃይሎችም በኩል አለመተማመኖች ሰፍነዋል፣ ለድርድር ቁርጠኛ የመሆን ሁኔታዎች እንቅፋት ሆኖብኛል ካለ በኋላ ነው። እንግዲህ በ2 ሳምንት ልዩነት ምን አይነት ለውጥ መጥቶ ነው ወይስ ደግሞ ምን አይነት ሁኔታዎች ናቸው ይሄን ነገር ያስባለ የሚለውን ጉዳይ እንመለከታለን። በሶስተኛነት የምንመለከተው ህወሓት ከጊዜ ወደ ጊዜ እንግዲህ እሰጥ አገባው ከፍ ብሎ በአቶ ጌታቸው ረዳ ጊዜያዊ አስተዳደር ላይ የደብረጽዮን ቡድን መፈንቅለ መንግስት ስጋት ደቅኗል ከተባለ በኋላ በየአካባቢዎቹ እያደረገ ያለው ስብሰባ ተከትሎ ጌታቸው ረዳ አስተዳደር የወረዳ፣ የከተማና የክፍለ ከተማ ምክር ቤት አስተዳደሮች እየተሻሩብኝ ነው የሚል ስሞታ አቅርቧል። እንደዚሁም ደግሞ የታጠቀውን ኃይል የጌታቸው አስተዳደር ነው የሚመራው ወይስ ደግሞ የደብረ ጽዮን ነው፣ ገለልተኛ ነው የሚለው ጉዳይም እንደዚሁ በሁለቱ ቡድኖች መካከል አወዛጋቢ ሆኖ መጥቷል። እነዚህን ጉዳዮች በዛሬው አንድ አፍታ ዕለታችን እንመለከታለን። አብራችሁ እንድትቆዩ እንጋብዛለን። በቅድሚያ አንድ መረጃ እናድርሳችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን አዲስ ሪፖርት ይፋ አድርጓል። ሪፖርቱ የሰብአዊ መብቶች ሁኔታዎችን የሚያመላክት የሩብ ዓመት ሪፖርት ነው። በተለይም ከሰኔ እስከ ነሐሴ ገደማ ድረስ ያሉ ጉዳዮችን ነው እንግዲህ የሚመለከተው። በሁሉም የሀገሪቱ አካባቢዎች ያሉትን ጉዳዮች ይዳስሳል። በተለይም በአማራ ክልል ያለውን ጦርነት ተከትሎ ከሰኔ እስከ ነሐሴ ድረስ ባሉት 2 ወራት ውስጥ ከ150 በላይ የሰላማዊ ዜጎች መገደላቸውን ሪፖርቱ ያመለክታል። ሰላማዊ ዜጎች የተገደሉት በብዛት በመንግስት ኃይሎች እንደሆነ ነው ሪፖርቱ የሚያመላክተው። በተለይም የፋኖ ኃይሎችን ትደግፋላቸው፣ መረጃ ትሰጣላቸው በሚል አርሶ አደሮች፣ ሴቶች፣ ህጻናት፣ የአእምሮ ህሙማን፣ አይነ ስውራን እንደዚሁም ደግሞ የባንክ ሰራተኞችን ጨምሮ በየቤታቸው በየካፊው የተገደሉበት ሁኔታ እንዳለ ነው እንግዲህ ይህ ሪፖርት የሚያመላክተው። በሌላ በኩል ደግሞ የፋኖ ኃይሎችም እንደዚሁ ሁለት ባለስልጣናትን ሸዋ አካባቢ፣ ሸዋሮቢት አካባቢ እንደገደሉ ይፋ አድርጓል ሪፖርቱ። በሌላ በኩል ኦሮሚያ ክልል እንደዚሁም ደግሞ ደቡብ አካባቢዎች ላይም ሰላማዊ ሰዎች የተገደሉበት ሁኔታ እንዳለ ኢሰመጉ ይፋ አድርጓል። ይህን ጉዳይ በተወሰነ መልኩ ከሰላም ካውንስሉ ጋር አያይዘን እንመለከተዋለን። አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን። ደሬና ማን እንኳን በሰላም መጣችሁ።
እንኳን ደህና ቆየ ማርሽ።
መልካም። የመጀመሪያ ጉዳያችን እንግዲህ የዘንድሮ የመስቀል ደመራ ክብረ በዓል ላይ መንግስት ክልከላዎችን አስተላልፏል። ይሄ ክልከላ ምንድን ነው? መቻቻል የሚሸረሽሩ ነገሮችን መልበስ ማንጸባረቅ ምንም ማለት አይቻልም የሚል ነገር ነው። እንግዲህ መቻቻል በራሱ ምንድን ነው የሚለው ጉዳይ አከራካሪ ነው። በተለይ ይሄ ክልከላ የመጣው ሁልጊዜ በየዓመቱ የሚነሳው እኛም ከዚህ በፊት ያነሳ ነው ከኢትዮጵያ ዋና የሰንደቅ color አረንጓዴ፣ ቢጫ፣ ቀይ ጋር በተገናኘ ነው። እንግዲህ ይሄ በተለያየ መንገድ ክልከላዎች ሲደረጉ ለምሳሌ አረንጓዴ፣ ቢጫ፣ ቀይ የሆነ part ላይ ያለበት ልብስ ለብሶ መግባት፣ scarf ማድረግ፣ እንደዛ አይነት ነገሮች በአደባባይ በመንግስት የሚከለከሉበት ሁኔታ እንግዲህ ውሎ አድሯል። አሁንም ይሄ ክልከላ መጥቷልና እንዴት ተመለከትከው ክልከላውን? አጠቃላይ በመንግስት በኩል ይሄ አቅጣጫ ይዞ ብቅ ማለቱ።
መልካም፣ እንግዲህ ወደ ጉዳያችን ከመግባታችን በፊት ለመላው የአንድ አፍታ ቤተሰቦች እንኳን ለመስቀል በዓል አደረሳችሁ ማለት እንወዳለን። እንግዲህ ከዛው ጋር ተያይዞ የአዲስ አበባ ጸጥታ ቢሮ ያወጣ መግለጫ ነበር። ከዛ መግለጫ ውስጥ እስካሁን ድረስ ምን እንደሆነ፣ ምን ታስቦ እንደሆነ ያልገባው ነገር፣ የዜጎችን ተከባብሮ የመኖር እሴቶችን የሚሸረሽር ማንኛውንም መልእክትና አልባሳት ተለብሶ ወደዚህ ወደ መስቀል ስነስርዓት ወይ ደግሞ ወደ ደመራው ስነስርዓት መምጣት የተከለከለ ነው የሚል ነገር ተቀምጧል። ተከባብሮ መኖርን እሴት የሚሸረሽሩ ምንድን ናቸው የሚለው ነገር ግን ይሄ ነው ተብሎ የተነገረ ነገር የለም። እንግዲህ የአንድ ማህበረሰብን ተከባብሮ አብሮ የመኖር እሴትን ሊሸረሽር የሚችል ነገር፣ ምናልባት አንድ ማህበረሰብ ዝቅ የሚያደርግ፣ ክብር የሚነካ ንግግር ይዘ፣ መልእክት የያዘ ነገር ይዘ የምትቀርብ ከሆነ ይሄ በእርግጥ ነው አብሮ መኖርን ሊሸረሽር ይችላል። ከዛም አልፎ ደግሞ ስድብ አዘል ነገሮችንም ይዞ የሚቀርብ ከሆነ አብሮ ማናኖር ነገር ሊሆን ይችላል። እንደዚሁም ደግሞ የአንድን ማህበረሰብ ባህል የሚያጣጥል ነገር ይዞ የሚቀርብ ከሆነ አብሮ የሚያናኖር ነገር ሊሆን ይችላል። ይሄ ባልሆነበት ሁኔታ ላይ ይለብስ ወይ አንተ እንዳልኮ ሰንደቅ ዓላማም ከሆነ ሰንደቅ ዓላማ በምንሳብ ነው የወንድ ማህበረሰብን ተከባብሮ የመኖር እሴትን የሚሸረሽሩ የሚለውን ነገር ይሄ መግለጫ ያወጣው አካል ብቻ ነው እንጂ የሚያውቀው ቀሪው ኢትዮጵያ ሕዝብ የሚገባው ነገር አይመስለኝም፣ እኔ በበኩሌ ማለት ነው። ግን እንዳው እስቲ ከሰንደቅ ዓላማ ጋር የተገናኘ ከሆነ ይህ የሰንደቅ ዓላማ ጉዳይ ምንድን ነው የሚለውን ነገር እኔ በደንብ ሊታይበት የሚገባና የግርግሮች እኮ ሲበዙ አንዳንድ ነገሮች ጠርቶ እንዳይሄዱ እየተደረጉ ነው ያሉት። አንድ ይሄ ለውጥ ሲመጣ የነበረው ስርዓት ላይ ከሚነሱበት ጥያቄዎች ውስጥ ከሰንደቅ ዓላማ ጋር ተያያዘ ጥያቄ አለ። እዚህ ሀገር ውስጥ ማንም አይክደው። አንዱ ይህ ሰንደቅ ዓላማ፣ አሁን የተደረገው ሰንደቅ ዓላማ ማህበረሰቡን አይወክልም። የሰንደቅ ዓላማ ጉዳይ በመልካም በገዛ ፈቃዳችን መወሰን አለብን እንዴት መሆን እንዳለበት የሚለውን በአብዛኛው ዘንድ የሚነሳ ጥያቄ ነበር። ይሄ ማለት አሁን ያለው ሰንደቅ ዓላማ ወቅደንና ፈቅደን ያደረግነው ስላልሆነ ህጋዊነቱን ጥያቄ ውስጥ ነው የገባው ማለት ነው። ህጋዊነቱ ጥያቄ ውስጥ የገባ ነገር በምን ሂሳብ ነው ህጋዊነት መለኪያ ሆኖ ከዚህ ውጭ ያለው ነገር ህገወጥ ነው የሚባልበት ምክንያት ማለት ነው። አሁን አንድ በጣም መሰረታዊ ነገር መጠየቅ ያለበት ነገር ማለት ነው። ለምን በተለያየ ጊዜ ስለምንሰማ ነው። ይሄ ህገወጥ ሰንደቅ ዓላማ ነው ይባላል። ይሄኛውን ህጋዊ ያደረገው ማን ነው? ይህን ሰንደቅ ዓላማ ላይ እኮ አንዱ የለውጡ እኮ ማቀንቀኛ የነበረው ይሄ ሰንደቅ ዓላማ ላይ የተቀመጠው ምልክት ኢትዮጵያኖች አልተቀበልንም የሚል including እኔን ጨምሮ ማለት ጥያቄ ያነሳል። ስለዚህ ይህን ጥያቄ okay ዛሬ ይነሳል ምናምን ተብሎ አይደለም የሚነሳልኝ፣ ካልሆነ ህዝበ ውሳኔ እንድናደርግበት ነው የሚሆነው ነገር ማለት ነው። አንዱን እንግዲህ ደግሞ ሰሞኑን ደግሞ ድምፁም ጠፍቷል። የብሔራዊ ምክክር የሚባለው ነገር ይፈታል ተብሎ ከሚጠበቅበት አንዱ ነገር ይሄው ነው እያለ በምን ሂሳብ ነው ጥያቄ ያለበት ነገር እንደ ህጋዊ፣ ከሱ ውጭ ያለ ነገሮች ሁሉ ህገ ወጥ እንደሆኑ ተደርጎ የምንጠየቅበት ምክንያት የሚለው ነገር እኔ ምን እንደሆነ አይገባኝም። እንደዚያ ባህሎች ላይ ደግሞ ሰው ከፈለገ የፈለገውን አርማ የፈለገ ከፈለገ ጃኬቱንም እንደዚህ እያውለበለበ ይውጣ፣ መብቱ አይደል እንደ እኔ እስከመሰለኝ ድረስ እኔ ጃኬትን ይዤ እንደዚህ እያውለበለብኩ መውጣት አንተ ላይ ጉዳት እስካላደረሰ ድረስ፣ ሳውለበልቦ አይንን እስካልነካው ድረስ ምንድን ነው ጥያቄው ነው? ይሄ እኮ ልክ ሃይማኖታዊ ባህል ነው። ሃይማኖታዊ ባህሉ ላይ መሳተፍ የሚመጣው ሰው ደስ ይለኛል ለብሼ ቢመጣ እዚህ ቦታ ላይ የሚለውን አለባበስ ለብሶ የመምጣት መብቱ ነው። ግን ብዙ ጊዜ ትንቅንቅ ነው የሚታየው። እኔ ትንቅንቁ ራሱ ምንድን ነው? ትላንትና ከለውጡ በፊት ይሄን ያላመንበትም ብለን ስንጨቃጨቅ ይሄ ህወሓት ራሱ እኮ ያውቃል እኮ፣ የኢህአዴግ ዘመን ሰው በደንብ ያውቃሉ። ኢትዮጵያ ሕዝብ አብዛኛው ማለት በሚቻልበት ሁኔታ ይህን ሰንደቅ ዓላማ እንዳልተቀበላቸው፣ አሁን ይባስ ተብሎ ለዚህ ሰንደቅ ዓላማ ጠበቃ ተቁሞ ይሄ ነው ህጋዊ፣ ይሄ ነው ህገወጥ ተብሎ ሌላ በዓል በመጣ ቁጥር አተካራ የሚፈጠርበት እኔ ምክንያቱ አይገባኝም። ይህን ያለው ራሱ በሬፈረንደም እስካልወሰን ድረስ ሁሉም የመሰለውን ነገር የመጠቀም መብት ያለበት ይመስለኛል። ስለዚህ ከሰንደቅ ዓላማ ጋር ተገናኘ ከሆነ እንዴት ተብሎ እሱ ራሱ እንደ ህጋዊ መለኪያነት እንደሚቀርብ አይገባኝም ማለት ነው።
አማን ካነሳው አይቀር ምናልባት ይሄ ጉዳይ ከሰንደቅ በመለስ ያሉ ጉዳዮች ላይ ሁላ አለ። አሁን ምናልባት አረንጓዴ፣ ቢጫ፣ ቀይ ብቻ ሆኖ ምንም አይነት አሁን ያለውን ህጋዊ ሰንደቅ አርማ የሌለበት ቢሆን እሱን already አሁን ብዙም አይታይም። በተለይ አዲስ አበባ ላይ አይወጣም። አሁን ምንድን ነው እዚህ ከበዓላት ጋር እየሆነ ያለው? አረንጓዴ የኢትዮጵያ ዋና color አረንጓዴ፣ ቢጫ፣ ቀይ ነው። ማንም ይሄ የሚካድ ሀቅ አይደለም። አንዱ ኮከብ ያደርግበታል፣ አንዱ አንበሳ ያደርግበታል፣ አንዱ ደግሞ መንግስታት በሄዱ በመጡ ቁጥር ይቀያይሩታል። ነገር ግን ዋናው ኢትዮጵያ color አረንጓዴ፣ ቢጫ፣ ቀይ ነው። አሁን እነዚህን አረንጓዴ፣ ቢጫ፣ ቀይ ያለባቸው ቲሸርት ብትለብስ፣ scarf ብታደርግ፣ እዚህ ላይ ብታስር፣ ጭንቅላት ላይ ሊሆን ይችላል፣ እጅ ላይ ብታደርግ አትገባም። አሁን ትልቁ ጥያቄ እሱ ነው። እኔ ባለፈው ዓመት ያየሁት የነበረው እንደዚህ እጃቸው ላይ ያሉትንም ቲሸርትም ሆነ እንደዚህ scarf ም ከሆነ አውልቀው እንዲጥሉ ነው እየተደረገ የነበረው። አሁንም የክልከላው ዋና ማዕቀፍ እንደዚህ እዚህ ጋር የተገናኘ ነው። ሰንደቅ አውለብልበህ መግባት እሱ ትልቅ ነገር ነው። ከዛ በመለስ ያሉት ያ ምናልባት ቢከለከልም እንግዲህ አናቅም፣ ምክንያታዊ ሊሆን ይችላል። አሁን ከዛ በመለስ ያሉት ዋናውን የኢትዮጵያ ቀለም በምንም ነገር ላይ አልየው የሚለው ክልከላ እሱ ራሱ ምንድን ነው?
ይኸውልህ አልኩህ እኮ ምንድን ነው አረንጓዴ፣ ቢጫ፣ ቀይ እንግዲህ ህገወጥ ከሆነ በዚህ ሀገር ውስጥ እኔ እስከማልሰማው ድረስ በአዋጅ የወጣና ይሄ ተብሎ የተነገረ ነገር የለም። የኢትዮጵያ ትልቁ ምልክት የሆነውን የአየር መንገዳችንም አረንጓዴ፣ ቢጫ፣ ቀይ ነው አውለብልቦ እየበረረ ያለው በዓለም ላይ ማለት ነው። አይ ይሄ ህገወጥ ነው የሚለው ነገር አዋጅ ያወጣ አካል ካለ አዋጅ አውጥቶ ያዛ ያኔ ሰምተን እንግዲህ ፓርላማ አባላቶቹም አጽድቆ አንድ ጉዳይ መግባት አንድ ነገር ነው። ነገር ግን እኔ እያልኩ ያለው አረንጓዴ፣ ቢጫ፣ ቀዩ ላይ ራሱ ያለው መደብ ላይ ጥያቄ ነው ያለው ኢትዮጵያ ሕዝብ። ይህን ጥያቄ በምን ይፈታል ነው የተባለው። መጨረሻ ላይ ካልሆነ በህዝበ ውሳኔ ይፈታል ተብሎ ነው የሚጠብቀው። ይሄ ሆኖ ባለበት ሁኔታ ይሄ ነው ህጋዊ ብለህ ራሱ በምን ሂሳብ ነው የምትከራከረው? ጥያቄ ያለበት ለውጡ እንዲመጣ ካደረጉት አንዱ element ም ቢሆን ይሄ ነገር አገልግሏል ተብሎ ስለሚታሰብ ማለት ነው። ከዛ ውጭ ባህል ላይ አንተ አረንጓዴ፣ ቢጫ፣ ቀይንም አድርጎ አንተ አባገዳን ምልክትም ያለበትም አድርጎ ዋናው ደስ ያለና ባህሌ ቀን ይህ ብለብሱ ለምሳሌ ይህ ሸሚዝ እኔ ነኝ ምርጫ ላይ ያለኝ ማለት ነው። መርጬ መግዛት ያለብኝ ነገር ማለት ነው። ይሄ የባህል ቀን ለብሼ የሚሄደው ነገር እኔ ነኝ መወሰን የሚችለው። ለምንድን ሰው የሚወስንልኝ? ይሄ መልበሴ ራሱ አብሮ ተከባብሮ መኖርን እሴት ይንዳል ወይ ነው አሁን ጥያቄው። መሰረታዊ ነገሩ አሁን እኔ የፋሲካ ቀን ላይ የመስቀል ቀን ላይ አባገዳ ያለበትን ልብስ ለብሼ መሄዴ ተከባብሮ መኖር እሴታችን ይንዳል ወይ? እኔ አረንጓዴ፣ ቢጫ፣ ቀይ ያለው ጥለት ለብሼ መሄዴ ተከባብሮ መኖራችን እንዴት አድርጎ ነው የምንደው? እንደው አንዳንዴ የሚወጣ vocabulary ራሱ ጥንቃቄ የሚያስፈልገው ነገር ነው። ተከባብሮ መኖርን ሊንድ የሚችለው የአንድ ማህበረሰብን ዝቅ አድርጌ፣ የአንድ ማህበረሰብን ከፍ አድርጌ ወይ ደግሞ አንድ ማህበረሰብን ልሰድብ የሚችለው ነገሮች ንግግር ውስጥ ሲገባ ነው ተከባብረ መኖር የምናደው ማለት ነው። እነዚህ ነገሮች እንደ ማን ነው ስድብ ነው ብሎ define ያደረገው? ይህንን ማድረግ እኔን እየሰደብከኝ ነው ብሎ define ያደረገ ማህበረሰብ አለ ወይ? ዝም ብሎ ዝም ብሎ ተነስቶ የሚወራው ነገር ጥንቃቄ ቢደረግ ጥሩ ነው የሚለው
አሁን መንግስታዊ መሆኑ ነው አሁን ትልቁ አሳሳቢ ያደረገው ነገር።
አልኩ እኮ መንግስታዊም ቢሆን መጀመሪያ ስንመጣ ወደዚህ ለውጥ እኮ ስንመጣ እኮ ባንዲራው ላይ ብዙ ሰው ጥያቄ ነበረው። ሰው የመሰለውን ይዞ ይወጣል ኦሮሚያ አካባቢ የኦሮሞ ትግል አርማ የሆነውን ባንዲራ ይዞ ይወጣል፣ መብቱ ነው።
ነበረ።
አማራ ክልል የሆነ ነገር ይዞ ይወጣል፣ ይሄኛው ይዞ ይወጣል። እስካልተስማማ ተስማምተንበት በዚህ ባንዲራ ላይ ከዛሬ ጀምሮ ሁላችንም ተስማምተን ይሄ ነው ብለን እስካላስቀመጥንበት ድረስ ከተቀመጠ ቀን ጀምሮ ሁላችንም በድምፅ ተሸንፈ የአንዱ ወገን አሸንፎ ወይ ደግሞ የአብዛኛው ድምፅ ገዢ የሆነ ባንዲራ እስከሚሆን ድረስ ያለው ባንዲራ ህጋዊ ለምን ተደርጎ ይወሰዳል? ነው ጥያቄ ራሱ ማለት ነው። እሱ ራሱ በጫና የመጣ ባንዲራ ስለሆነ ማለት ተፈቅደን ስላልተቀበልን ማለት ነው። እሱን ነው።
መልካም ደሬ፣ ወደ አንተ ልምጣ። እንግዲህ ይሄ ጉዳይ ይሄ አረንጓዴ፣ ቢጫ፣ ቀይ ጉዳይ ከሰንደቅ አልፎ እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን በመጡ ሰሞን በቃ በጣም መድመቂያ ነበረ። አዲስ አበባም ላይ በተለያዩ አካባቢዎች እንግዲህ ለእሳቸው ድጋፍ የተደረጉ ሰልፎች ላይ እንኳን እንደዛ ነበር የነበረው። አሁን አሁን በሂደት መንግስት ራሱ ነው የሚከለክለው። አረንጓዴ፣ ቢጫ፣ ቀይ ያለበት ቀሚስ መልበስ፣ ነጠላ መልበስ በመንግስት የጸጥታ ኃይሎች ሲገፈፉ ሲቀደድ በደንብ አደባባይ አይተናል። Scarf እንኳን አድርገህ አንድ እንደውም መንግስት ጋብዞት የነበረ ሰውዬ አረንጓዴ፣ ቢጫ፣ ቀይ ከረባት ለብሶ አውልቆ እንዲገባ ተደርጊያለሁ የሚል አይነት ቅሬታም ሲያቀርብ ሰምቻለሁ። እንደዛ አይነት ነገር ማለት የሀገር ዋና ቀለም ነው። በቃ መንግስታት ይቀይሩታል።
አርማ ነው የሚቀየረው። በነገራችን ላይ መሀል ላይ ኮከብ ወይም አንበሳ ወይም የሆነ ነገር ነው የሚያደርጉበት። ዋናው ግን color ኡ አረንጓዴ፣ ቢጫ፣ ቀይ ነው። ይሄንን እጅህም ላይ አንገትም ላይ anywhere በልብስህ ላይ ወይም በማንኛውም ነገር አለየው የሚለው የመንግስት ሁኔታ ብዙዎችን ሁሌ የሚያነጋግር ጉዳይ ሆኗል እና በተለይ ከበዓላት ጋር ነው ይሄ ጉዳይ የሚነሳውና እንዴት ትመለከተዋል?
እሺ፣ ወደ እሱ ሀሳብ ከመምጣት በፊት ግን አንድ ያው ከዚሁ ጋር ስለሚያያዝ ነው። በዓላት በመጣ ቁጥር እንግዲህ ሰላማዊ ዜጋ በጣም ይሸማቀቃል፣ tension ኑ ይጨምራል። ከዚህ ቀደም ያልነበረ በጣም በጣም አስፈሪ የሆነ ድባብ ይፈጠራል። ሰሞኑን ዋዜማ እንዳወጣው በጣም በርካታ ንጹሐን ማለት ነው የጅምላ እስር ላይ ናቸው። 15 ቀን ሆኗቸዋል። እንደውም ፍርድ ቤት ሁሉ አልቀረቡም የሚል ዜና ወጥቷል። እና ከበዓላት ጋር በተያያዘ ከዚህ አሁን ካልካቸው ክልከላዎች ባሻገር ዜጎችም ለእስር ሁሉ የሚዳረጉበት ሁኔታ አለ ከተወሰነ ጊዜ በኋላ ማለት ነው። ይሄ እንግዲህ በሁለት መልኩ ሊታይ ይችላል። ነገር ግን አሁን አረንጓዴ፣ ቢጫ፣ ቀይ በተያያዘ እውነት ለመናገር እንደው ዝም ብለን በቁንጽል የምንመለከተው ነገር ሳይሆን ተምሳሌታዊ ነው። ይሄ symbolic ምንድን ነው የሚባለው revenge የሚባል አለ። ማለት ተምሳሌታዊ ብቀላ ማለት ነው። ላለፉት 27 ዓመታት የብሔር ፖለቲካ ትልቁን ስብራት በሀገራችን ላይ ያመጣው ምንድን ነው? የጋራ ታሪክ፣ የጋራ ሰንደቅ፣ የጋራ የወል ትዝታ እንዳይኖረን ያደረገን። ለምሳሌ አድዋ ላይ ስንዘምት በአረንጓዴ ቢጫ ቀይ ጥላ ስር ነው። ፋሽስትን ስንዋጋ በአረንጓዴ ቢጫ ቀይ ስር። ይሄ ኢትዮጵያኖች በጋራ የተዋደቁለት ዋጋ የተከፈለበት ቀለም ነው። ዝም ብሎ ተራ ቀለም አይደለም አረንጓዴ ቢጫ ቀይ። እንደውም የ15 እና 16 የሚሆኑ የአፍሪካ ሀገራት ከኛ ወስደው ቀለማቸውን በተለያየ ቅርጽ እየተጠቀሙ ነው። ስለዚህ አረንጓዴ ቢጫ ቀይ ከኛ አልፎ የፓን አፍሪካኒዝም ንቅናቄ ሁሉ መሰረት ነው እና ትልቅ element ነው ማለት ነው። ለምን ግን ከአረንጓዴ ቢጫ ቀይ ጋር የተያያዘ ምናልባት ቀጥታ የሆነ ጦርነት ለምን ታወጀ? በተለይ ያው በ TPLF ዘመን TPLF ስልታዊ የሆነ እንትን ነው የሚጠቀመው፣ ፖለቲካ ነው የሚጠቀመው። ምን አደረገ? በክልል ሸነሸነና ለእያንዳንዱ አካባቢ መለያ ሰጥቷቸዋል። አማራ ክልልም አለ፣ ኦሮሚያ ክልልም አለ፣ ደቡብም ሁሉም አለው። ስለዚህ በዛ በተከፋፈለ ማንነት ቀስ በቀስ የአረንጓዴ ቢጫ ቀይ ትዝታ ወይም ደግሞ attachment እንዲደበዝዝ የራሱን አስተዋጽኦ አድርጓል። ከዛ በኋላ ለውጡ ከመጣ በኋላ እንግዲህ ትልቁ point ምንድን ነው? ከለውጡ በፊት ሰላማዊ ህዝቡ ማለት ነው ሆ ብሎ ወያኔን ያስወገደበት ስርዓት ነው። ከዛ በኋላ የሰላም ድባብ ይፈጠራል ተብሎ ታስቦ ነበር። ነገር ግን ነገሮች ከጊዜ ወደ ጊዜ ከድጡ ወደ ማጡ እየመጡ ነው ያለው። አረንጓዴ ቢጫ ቀይን በተመለከተ ለምንድን ነው አሁንም ራሱ መንግስታዊ በሆነ መልኩ ከፍተኛ የሆነ እርምጃ ሲወሰድ እናያለን የሚለው ነገር ሁለት ነገር እንመልከት። አንደኛው የለውጡ በሚመጣበት ጊዜ ለጋራ ታሪክ ለሰንደቅ ዓላማ ቀናይ የሆነ የፖለቲካ ትርክት ነበር ወደፊት ይዞ የመጣው። ነገር ግን ያ ነገር ከጊዜ ሂደት ማለት ነው ውስጡ ያሉት የፖለቲካ አወቃቀር ካድሬዎቹ የ TPLF ወይም ደግሞ የብሔር ፖለቲካ ተሸካሚ ስለሆኑ እነዛ ደግሞ ዋነኛ ከ TPLF ጋር ኩታ ገጠም ከሆንክ አረንጓዴ፣ ቢጫ፣ ቀይ የጋራ ታሪክ እነዚህ ትልልቅ መሪዎች ምናምን ማጥላላት already ያ ኩታ ገጠም የሆነ ትርክት ነው እና ከዛ ጋር ዝምድና ያላቸው የፖለቲካ ካድሬዎች እንዲሁም ደግሞ ቱባ አመራሮች የ state መዋቅሩን ተዋርሰውታል ማለት ነው። በግራ በቀኝ ክልከላው የሚመጣው ቀጥታ ከታሪክና ከሰንደቅ ዓላማው ጋር ካለው ግጭት ማለት ነው። Symbolic ካለው significance ነው እንጂ ከቀለሙ ጋር የተያያዘ ነገር አይደለም። ይሄ ነው አንደኛው። ሁለተኛው መንግስት በጣም ከፍተኛ ቁጥጥር የሚያደርገው በዚህ በበዓላት አካባቢ ምናልባት ይሄ ከመንግስት ደጋፊዎችና ቀናይ ከሆነ አመለካከት ካላቸው ወገኖች የሚመነጨው ሀሳብ አሁን በወያኔ ዘመን እንዳለው አይደለም። አሁን ያለንበት ሁኔታ በአራቱም አቅጣጫ መንግስት ተወጥሯል። ስለዚህ እንደዚህ አይነት በዓላት የትርምስና የመገዳደል ወይም ደግሞ ሌላ ምስቅልቅል እንዳይወልዱ መንግስት ጠበቅ ያለ ቁጥጥር ማድረጉ ምናልባት አዎንታዊ ነው ብለው የሚወስዱም አካላት አሉ። ነገር ግን ቅድም የተነሳው አለ ከትርክት ጋር እርስ በርስ የሚያቃርን እርስ በርስ የሚያጋጭ ቲሸርቶች ላይ ምንድነው መፈክሮች ወይም ደግሞ ጥቅሶችን መጠቀም አይቻልም ይላል። አሁን ይሄ ሃይማኖታዊ ባህል ነው። ሃይማኖታዊ ባህል ላይ most probably የመጽሐፍ ቅዱስ ጥቅስ ነው የሚሉት። መጽሐፍ ቅዱስ ጥቅስ ደግሞ ብዙ ጊዜ መቻቻል፣ ይቅር ባይነትን፣ የዓለም ከንቱነትን፣ ሰማያዊ ዓለምን መናፈቅን
እስካመንክበት የፈለገን ያንተን እምነት ጥቅስ መጠቀም ትችላለህ፣ መብት ነው።
እነዛ ጥቅሶች ናቸው። እነዛ ጥቅሶች ወደ enlightenment የሚያቀርቡ፣ ወደ መቻቻል እንዲሁም ወደ አብሮነት የሚያቀርቡ ናቸው እንጂ ከመራራቅ እና ከግጭት ጋር የሚያያዝ አይደለም። ምክንያቱም purely ይሄ ሃይማኖታዊ በዓል ስለሆነ ማለት ነው እና ጥቅሶቹ በዛ መልኩ የሚበየኑ አይደለም። ነገር ግን ሰላማዊ ሰልፍ ቢሆን ወይም ደግሞ የሆነ ማህበራት በቃ መንግስት ላይ ቅዋሜ ያላቸው ስለዚህ ነገ ማህበር እናደርጋለን፣ ነገ ሰልፍ እናደርጋለን ቢሉ ጥቅሱን በ quotation ውስጥ ከተህ በጥንቃቄ የምታየው ነገር ነው።
ማለት መንግስት ላይ ቅዋሜ የሚሆን ከሆነ ይሄ አሁን pure ሃይማኖታዊ ባህል፣ ነገር ግን በዚህ አስታከው እንግዲህ ክልከላ ማድረግ ተፈልጓል ማለት ነው። ማለት strict የሆነ ቅድም እንደተናገርከው አንተ ከነጠላ ላይ እኮ አረንጓዴ፣ ቢጫ፣ ቀይ ተቀዶ ሁሉ ሲጣል አይተናል፣ በደንብ በማስረጃ ማለት ነው። እና ይሄ እንግዲህ ያልጠራ ስለሆነ ፖለቲካችን አልጠራም፣ ድብልቅልቅ ወጥቷል። ማለት የጠራ ነገር የለውም። ግማሹ በህወሓትና የህወሓት የኦነግ እንዲሁም ደግሞ ሌሎች ጽንፈኛ ብሔረተኞች ትርክት በዛ rhythm የሚደንስ አለ። ግማሹ ደግሞ ሀገራዊ ብሔረተኝነትን የሚቀበል አለ። ስለዚህ አሁን ብልጽግና ውስጥም እንደዚህ አይነት ጉራማይሌ የሆነ አቋም ነው ያለው ማለት ነው። ለሀገራዊ ብሔረተኝነት ቀና የሆኑ ሰዎች አሉ፣ ጽንፈኛ ብሔረተኞች አሉ። ስለዚህ ቅልቅል ነው ማለት ነው እና ወጥ የሆነ ነገር ራሱ የለውም ማለት ነው።
Thank አመሰግናለሁ። እንግዲህ ሰዎቻችን ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን በአማራ ክልል ያለውን ጦርነት ለማስቆም እንደዚሁም መንግስትና ፋኖን ወደ ድርድር ለማምጣት በአመቻችነት ሚና ተቋቁም ያለው የሰላም ካውንስል እንግዲህ ከ2 ሳምንት በፊት መግለጫ ሰጥቶ ሁለቱን ኃይሎች ለማቀራረብ ከብዶኛል፣ የፌዴራል መንግስቱም በይፋ ለድርድር ፈቃደኝነቱን ይፋ አላደረገም፣ በፋኖ ኃይሎችን በኩል ወጥ የሆነ አደራጅት ፈጥረው ይሄ ነው የሚል ምላሽ አልሰጡኝም የሚል መግለጫ ወጥቶ ነበር። ከዚያ በኋላ ደግሞ ከሰሞኑ በሰጠው ማብራሪያ በፋኖ ኃይሎች በኩል የድርድር መርህን በብዛት ይቀበላሉ፣ በቅርቡም ደግሞ አንድ ወጥ የሆነ የአማራ ፋኖ አደረጃጀት ፈጥረው ምላሽ ይሰጡኛል ብዬ ጠብቃለሁኝ በመግለጫ የሚል ነገር ይፋ አድርጓል። ይሁን እንጂ በመንግስት በኩል የፌዴራል መንግስቱ ይሁንታ አልሰጠኝም የሚለው ጉዳይ ላይ አሁንም ያለው ነገር የለም። በ2 ሳምንት ውስጥ ምን ልዩነት ተፈጥሮ የሚለው ጉዳይ አንዳንድ ወገኖችን እያነጋገረ ነው። ደሬ እዚሁ ለአንተ እድል ልስጥና ከዚህ በፊት አውርተንበታል የሰጠው መግለጫ ላይ፣ አሁን ደግሞ ብቅ ብሎ በፋኖ በኩል ለድርድር committed ናቸው፣ በመንግስት በኩል በተለይ ፌዴራል መንግስቱ committed አይደለም ብሎ ላቀረበው ክስ ያለው ነገር የለም፣ ተቀብሎኛል አልተቀበለኝም የሚል ነገር እና እንዴት ተመለከትከው? በ2 ሳምንት ልዩነት ውስጥስ እንደዚህ አይነት እንደተባለው ውስጥ ለውጥ ተገኝቶ ነው ወይ? ነባራዊ ሁኔታዎች ውስጥ እሱን ያመላክታሉ ወይ?
ያው እንግዲህ በአማርኛ ምንድን ነው አይ አዎ ይባላል። Paradox ማለት ተቃርኖ ማለት ነው። ከ2 ሳምንት በፊት already ከየትኛውም የፋኖ አመራር ጋር ንግግር ለማድረግ ተቸግረናል። እንዲሁም diplomatic የሆነ እርምጃ ይወሰድ፣ ወደ አሜሪካ ኤምባሲ ሄደው የተለያየ የዲፕሎማሲ ማህበረሰቡን ቀርበው የዲፕሎማሲው ጫና አስፈላጊ ነው፣ የፋኖ አመራሮች ለሰላም ዝግጁ እንዲሆኑ የሚል ነገር መግለጫ ወጥቶ ነበር። በዚህ 2 ሳምንት ውስጥ እንግዲህ የፖለቲካ ሁናቴው ተቀይሮ እንግዲህ መግለጫው ሌላ ተቃርኖ የሳንቲሙን ገለበጡት ማለት ነው። ከ2 ሳምንት በፊት የነበረው እንግዲህ ከ2 ሳምንት በፊት የነበረው ትልቁ እንቅፋት ሁለት ነገር ነበር። አንደኛው የመንግስት ቁርጠኝነት መጓደል የሚል ተነስቶ ነበረ። መንግስት ቁርጠኛ አይደለም ሲባል አንደኛ ቁርጠኝነት በብዙ መልኩ ይገለጻል። ተጨባጭ የሆነ እርምጃዎች መውሰድ፣ የተኩስ አቁም ማድረግ፣ እንዲሁም ደግሞ ከትጥቅ ትግል ውስጥ ከገባው ከፋኖ ኃይል ጋር even የቃላት አጠቃቀም ሁሉ ማለት የሚበየንበት የሚፈረጅበት መንገድ መስተካከል አለበት ይባላል። አሁን የሰላም ድባብ ሲፈጠር፣ ነገር ግን በመንግስት ወገን ስትመለከት የመንግስት ሚዲያዎች still ይሄ የሚጠሩበት አሁን ጃውሳ ብለው የሚጠሩበትን መጠሪያ ዲያቆን ዳንኤል ክብረት ራሱ በቅርቡ የመንግስት ሚዲያ ላይ ቀርበው ከፋኖ ታጣቂዎች ጋር በተያያዘ ያስተጋቡት ትርክት አለ እና ያ ለሰላም ዝግጁነትን የሚያሳይ አይደለም። Almost የጥላቻና የመራራቅን ስሜት የሚሰብኩ የፖለቲካ ዲስኩሮች በየመንግስት ሚዲያዎች already እየተቀነቀኑ ነው። ስለዚህ መንግስት ቁርጠኛ አይደለም የሚለው ነገር ራሱ የ council ኡ ካነሳው አንጻር በደንብ አድርጎ ይሄ ደርዝ ያለውና በደንብ underline የሚደረግ ነው ማለት ነው። ማለት አዎንታዊ ነው፣ አመክንዮ ነው ብለህ ትወስዳለህ። ሁለተኛው እንቅፋት የሆነበት የፋኖ አመራሮች already የተበጣጠሰ አመራር ነው ያላቸው፣ amorphous ናቸው። አንድ ወጥ የሆነ አደረጃጀት የላቸውም። ቀርበን ለማናገርም በጣም ተቸግረናል የሚል ነገር ነበር። እንግዲህ ሁለቱም ባልተቀየሩበት ሁኔታ በ2 ሳምንት ውስጥ ሁለቱም ባልተቀየሩበት ሁኔታ ኢትዮጵያ ውስጥ ያለውን የግጭት አውድ እናውቀዋለን። ከቦታ ቦታ ለመንቀሳቀስ ራሱ ትልቅ ችግር ነው። እንኳን council ኡ ራሱ የመንግስት ትልልቅ ባለስልጣናት ራሱ አማራ ክልል ያለውን የፖለቲካ አውድ ድባብ እናውቀዋለን እና በምን ተአምር በምን አስማት በ15 ቀን ውስጥ የፖለቲካ ቅያሬ ተቀይሮ ይሄ መግለጫ እንደወጣ ግራ ገብቶኛል። እስቲ ቢሆናል ነገር ላስቀምጥ አንድ ሶስት ነገር እነማን ሊሆኑ ይችላሉ? አንዳንዴ crazy imagination ያስፈልጋል፣ እንደ weird የሆነ imagination። Okay፣ ከ council ኡ ጋር የተቀራረቡ የፋኖ ኃይሎች አሉ ብለዋል። በጣም በርካታ ናቸው እንደውም ብለዋል በሀዝም እንደውም በአንድ አመራር ስር ሆነው በቅርቡ መግለጫ ይሰጣሉ ብለዋል። Okay፣ እስቲ በአመራር ደረጃ የተሞከረ ለምሳሌ organize ለማድረግ የተሞከረ የእነ እስክንድር ቡድን አለ፣ የተሞከረ ነው። የእነ እስክንድር ቡድን ወሎ፣ ጎንደር፣ ጎጃም ያሉትን Already ለማቀናጀትና አንድ ድርጅት ለመፍጠር ሞክረው ነበር። ነገር ግን ያ ሙከራ fail እንዳደረገ ብዙ ማሳያዎች አሉ። ምክንያቱም እያንዳንዳቸው እዞች በራሳቸውን መግለጫ የሚያወጡት already የድርጅቱን ህልውና ክደውታል ማለት ነው። ወይም ድርጅቱ አየር ላይ የተወሰነ የግለሰቦች ስብስብ እንደሆነ ማሳያ ነው ማለት ነው። ስለዚህ ከነዚህ ግለሰቦች ስብስብ ጋር፣ ከቡድን ጋር መነጋገር ታስቦ ከሆነ okay ተነጋገሩ፣ ምን ፍሬ ያመጣል የሚለው ነገር ደግሞ ወደ ሁለተኛ point ይመጣል ማለት ነው። ጎጃም ሙሉ አደረጃጀት፣ ጎንደር ግማሽ አደረጃጀት፣ ሸዋ ግማሽ አደረጃጀት፣ ወሎ አብዛኛው አደረጃጀት በዛ ማዕቀፍ ውስጥ ባልገቡበት ሁኔታ ከተወሰኑ አደረጃጀቶች ጋር አውርተህ ልታመጣ የምችለው ሰላም አለ ወይ ብለህ አንድ የሙግት ሀሳብ ማንሳት ይቻላል። ሁለተኛው የሙግት ሀሳብ ትዝ ካላችሁ ከ15 ቀን በፊት ከእገታ ጋር በተያያዘ የመንግስት ራሱ መንግስት ያመነበት ምን አለ፣ ከእገታው ጋር ከአጋቾች ጋር በጥምረት የሚሰሩ የብልጽግና መዋቅር ውስጥ ያሉ ባለስልጣናት አሉ ብለው ነበር። That means under the name of ፋኖ ወይም ከመንግስት ጋር የሚንቀሳቀሱ ኃይሎች አሉ ማለት ነው። ስለዚህ እነዛን ኃይሎች ምናልባት ለፖለቲካ ፍጆታ ወይም ትርፍ ከእነሱ ጋር ንግግር ለማድረግ ተፈልጎ ነው ወደሚል ደግሞ ሌላ weird ወደሆነ ምንድን ነው speculation ማምራት ይቻላል። ዞሮ ዞሮ ይሄ ሁለቱን ሀሳቦች እንዳሉ ሆነው ለምን በዚህ በፍጥነት በ15 ቀን ውስጥ የ council ኡ 360 ዲግሪ ተቀይሮ ሌላ ሀሳብ መግለጽ ፈለገ የሚለውን ነገር መላምቶች ነው እንግዲህ የምንሰረዝረው። አንደኛው ምናልባት okay council ኡ በመንግስት ጫና ስር ወድቆ መንግስት በቃ ያለውን አማራጭ ተጠቅሞ ይህን council በተወሰነ ደረጃ manipulate እያደረገ ነው ብለን ልናነሳ እንችላለን። አንድ ሁለተኛ፣ አይ council ውስጥ እንግዲህ የተለያዩ ሰዎች የግለሰቦች ስብስብ ነው። ከዚህ ቀደም የህዝብ ግንኙነት ኃላፊው ሲያወሩ የሰማ ነው። ከዚህ ይቃረናል ማለት ትንሽ ጠንከር ያለ ሀሳቦችን ነበረ share ሲያደርጉ የነበሩት። መንግስት ቁርጠኛ አይደለም። እንዲሁም እሳቸው actually የግላቸውን ከኪሳቸው ወጥተው አይደለም የሚያወሩት፣ የ council ኡን አቋም ነው። በ council ደረጃ በአቋም ደረጃ
ደረጃም እንደዚህ አይነት ነገር ነው ያለው። የግምገማ ሰነዳቸው ናቸዋለሁ። እስካሁን የመጡበት ሁኔታ ገምግመዋል እንደ council እና እዛ ሰነድ ላይ ምንድን ነው የሚለው? የክልሉ መንግስት እደራደራለሁ ይላል። ነገር ግን የፌዴራል መንግስት እደራደራለሁ የሚል committed ሆኖ አልመጣም የሚል ግምገማ ነው። የግለሰብ አይደለም ልልህ ፈልጌ ነው። ቀጥል።
ስለዚህ ምናልባት የ council ኡ ዋና ኃላፊ የሆኑት ወደፊት አቶ ያየህ የራድ ስማቸው፣ እርሳቸውስ ከኪሳቸው አውጥተው ነው ወይ ይሄ ነገር እያወሩ ያሉት? Probably እንግዲህ council ውስጥ ግለሰቦች በተለያየ አቋም የሚዋጁ ናቸው ወይ ብለን እንድንጠይቅም እንግዲህ የሙግት ሀሳብ ነው ያደርገናል ማለት ነው። ምክንያቱም እኛ ከ15 ቀን በፊት ወይም ከአንድ ወር በፊት የነበረውን የፖለቲካ ድባብ ከነሱ መግለጫ ከተረዳነው በአንዴ በኢትዮጵያ የነባራዊ ሁኔታ፣ በኢትዮጵያ የፖለቲካ ሁነት ይሄ ውስብስብ የሆነ በጣም በጣም በርካታ stakeholder ያለበት ግጭት ውስጥ እንደዚህ ልክ ሽንኩርት እንደመላጥ ቀላል ሆኖ በእርሳቸው አንደበት ሲነገር ሲሰማ ምናልባት የፖለቲካ conspiracy ወይም የፖለቲካ ሴራ ወደ አፍንጫ ስታስጠጋ የሆነ የሚሸት ይመስላል አጀንዳውን ማለት ነው እንጂ እውነት ለመናገር ሁላችንም የምንመኘው እውነተኛ ሰላም ነው። ምክንያቱም በጦርነት የሚመጣ ነገር የለም። አንዳንዶቹ እንደውም ሰላምን ልክ እንደ ባንዳነት፣ ትግል ጠላፊነት የሚቆጥሩ አሉ። ነገር ግን የማይረባ ሰላምና እውነተኛ ሰላም አለ። የማይረባ ሰላም ማለት ለምሳሌ ከወያኔ ጋር በተወሰነ ደረጃ የሰው ምንድነው የንጹሐን ዜጎችን ማትረፍ ተችሏል። ነገር ግን ሰላሙ የሚረባ ስላልሆነ still TPLF የሚፈጥረውን የፖለቲካ ምስቅልቅል ከዛ መታደግ አልተቻለም ሀገሪቷ ላይ ያለው ማለት ነው። ምክንያቱም የሆነ ተጨባጭ የሆነ ሰላም መሆን አለበት። ሰላም ሲባል እንደ ዝም ብሎ ለተወሰነች ለሴራ ንድፈ ሀሳብ ወይም ደግሞ የፖለቲካ ትርፍ ለማትረፍ የተወሰነ ርቀት ሄደህ ከዛ ከተወሰነ ጊዜ በኋላ ያ ችግር መልሶ መምጣት የለበትም ከሚል አንጻር ነው እና አማራ ክልል ያለው ሁናቴ በ council ኡ ይሁንታ፣ በመንግስት ይሁንታ ወይም በፋኖ ጥቂት አመራሮች ይሁንታ የሚፈታ ሳይሆን የፋኖ አመራሮች okay ህዝብ ውስጥ ነው ያሉት፣ ህዝብን already ህዝብን ያቀፋቸው። ስለዚህ ህዝብን ማዕከል ያደረገ የሰላም ሁናቴ ከ conspiracy የጸዳ ወይም ጥቂት ወይም ሶስት ግለሰቦች ወይም ወደፊት የመጡትን ትልልቅ ሰዎችን ብቻ በማናገር ሳይሆን ህዝብን ያማከለ የንግግር አውድ ካልተከፈተ አሁን የሰላም council ኡ በተናገረው ነገር እኔ በቅርብ ጊዜ ለውጥ ይመጣል የሚል ሀሳብ።
መልካም፣ እንግዲህ council ኡ በዚህ ጋር እንደዚህ የሚለው ነገር አለ። ከዛ መሬት ላይ ደግሞ ምንም እንኳን የተለያየ የአደረጃጀት ክንፍ ቢኖራቸውም የፋኖ ኃይሎች በየፊናቸው እየወጡ መንግስት ጋር ለመደራደር ቁርጠኛ አይደለም፣ ይሄ ሆን ብሎ ነው፣ ስለዚህ እኛ ምንም የጀመርነው የድርድር ሂደት የለም ብለው የሚናገሩበት ሁኔታ አለ። እንደ አንድ እንትን የሚያነሱት ደግሞ ይሄ ተጨባጭ የሆነ የድርድር ሀቀኛ የሆነ ድርድር ሁኔታዎችን የሉም፣ እሱን አያመላክትም፣ ሆን ተብሎ ነው፣ የፖለቲካ ፕሮፓጋንዳ ነው የሚል ነገር ያነሳሉ። አንዱ ለዚህ የሚያነሱበት ሰላማዊ ዜጎችን በየጊዜው ይገደላሉ በመንግስት ኃይሎች የሚል ነገር ነው። ይሄን ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ በፊት ያወጣቸው ሪፖርቶች ያመላክታሉ። አሁን ደግሞ ከሰኔ እስከ ነሐሴ በትናንት ያወጣው ሪፖርት ላይ በጣም በሚያሳዝን ሁኔታ እንግዲህ የአብነት ተማሪዎች፣ አርሶ አደሮች፣ ሴቶች፣ ህጻናት፣ የአእምሮ ህሙማንን ጨምሮ በመንግስት ኃይሎች ተገድለዋል ብለዋል። ከ150 በላይ ናቸው የተገደሉት። እንግዲህ እነዚህ የተገደሉት ለፋኖ መረጃ ትሰጣላችሁ፣ የፋኖ ደጋፊ ናችሁ፣ ወይም ደግሞ የሆነ የፋኖ ኃይሎች መንግስት ኃይሎች ላይ ጥቃት ሲፈጽሙ በእልህ በበቀል ሰላማዊ ዜጎችን የመበቀል ሁኔታዎች በስፋት እየተፈጸሙ ነው የሚሉ ነገሮች ሪፖርቱ ያመላክታል። እንግዲህ ይሄ ራሱ ለድርድር ያቀራርባሉ። ምናልባት ይሄ ከፋኖ ኃይሎች ጋር ብቻ አይደለም። በነገራችን ላይ አርሶ አደር እየተገደለ፣ ሰላማዊ ሰዎች እየተገደሉ ህዝቡ ጋር ራሱ ምን አይነት የመንግስትና የህዝብ ግንኙነት ነው የሚፈጥረው? እና ይሄ የድርድር ሁኔታዎችን ያመጣሉ። ይሄስ ሁኔታ እንዴት ትመለከተዋል?
አዎ፣ የኢሰመኮ ሪፖርት እውነት ለመናገር በጣም professional የሆነ ምንድነው አውድ ምንድነው ድባብ ያለበት ነው። Even የራሱ አዘጋገቡ ላይ ስትመለከተው neutral ነው። ታጣቂ ቡድን ይልና በቅንፍ በተለምዶ አጠራር ፋኖ ይላል እና በደንብ ሚዛናዊ በሆነ መልኩ ገልጾታል። እዛ ላይ በጣም መሰረታዊ የሆኑ ነገሮች አሁን ከተገለጹት አንጻር ምናልባት ከፋኖ ታጣቂዎች ጋር የበለጠ ቁርሾ ውስጥ ሊያስገባው የሚችለው መንግስትን በአብዛኛው በሪፖርቱ ላይ የተገደሉት ንጹሐን ዜጎች ናቸው። ቤት ለቤት ፍተሻ አንደኛው ምንድነው፣ ልክ የፋኖ ታጣቂዎች ከሆነ ከተማ ሲወጡ የመንግስት ታጣቂዎች ይገቡና ቤት ለቤት ፈትሸው ሰላማዊ ሰዎችን ይገላሉ። አንደኛ ነው። ሁለተኛው የተማረኩ የፋኖ ታጣቂዎችንም ይገላሉ ይላል፣ ገለዋል ይላል እዛ ላይ።
አስከሬን ወይ ሊያነሱ የመጡ ሰዎችን አሁን አንድ ወንድማቸው ተመታ፣ የፋኖ አባል ነበር። ሊያነሱ የሄዱትን ወንድሞች እዛው ተገደሉ፣ ሶስት ወንድሞች።
ስለዚህ ከሪፖርቱ አሁን እንደምንረዳው እኔ እውነት ለመናገር ልክ ሄደ ሰላማዊ ዜጎችን ማለት ነው ያለ ኃጢአታቸው በገደልካቸው ቁጥር የበለጠ militant ነው የምታደርጋቸው። ማለት አንድ ዜጋን ወይም ከአንድ ቤተሰብ ስትገል ሌላው እዛ ውስጥ ያለው ማህበረሰብ ማለት ነው የማህበረሰብ ክፍል ወይም የቤተሰብ አባል ቀጥታ ወደ ፋኖ ነው የሚቀላቀለው እና ስልታዊ ደጋፊ ነው ገዳዩ የፋኖ። በገደለ ቁጥር ፋኖን እያጠናከረ ነው የሚሄደው። ስለዚህ መንግስት ይህንን መፈተሽ አለበት። ራሱ አሁን የጸጥታ ዘርፉ እዛ አማራ ክልል የሚያደርሰውን አጠቃላይ በደል ማለት ነው ከኢሰመኮ ሪፖርት ተነስቶ መፈተሽ አለበት። ምክንያቱም ግጭቶችን የሚያባብስ ነው፣ የበለጠ የሚያራርቅ ወደ ሰላም የሚያመጣ ሳይሆን ማለት ነው። ንጹሐንም በገደል ቁጥር ብዙ ንጹሐን ወደ ፋኖ ትጥቅ ትግል ወይም ደግሞ የአመፃንት ሁኔታን መቀላቀል ያመራል። ይሄ ተፈጥሯዊ ህግ ነው፣ ዓለም ላይ ያለ ነገር ነው። የበለጠ በገደልክ ቁጥር የበለጠ ጦረኛ ነው የፈጠርክ ያለው ማለት ነው። እና መንግስት የጸጥታው ዘርፍ በጣም መፈተሽ አለበት። ምክንያቱም ከላይ ከላይ ብቻ politically ሰላም ብለህ ከስር እያጠፋ እየናድክ ከሆነ ምንም የሚስተካከል ነገር የለም።
አመሰግናለሁ አማን። እንግዲህ ይሄ council ከዚህ በፊት ያወጣቸው መግለጫዎችና ገጠሙኝ ያላቸውን ፈተናዎች ያሉትን ሁኔታዎች በደንብ ስንመለከት ነበር። አሁን ደግሞ እንግዲህ የአማራ ፋኖ ድርጅት የሚል ነገርም ጠቅሷል። እንግዲህ አናቅም፣ ምናልባት ቅድም ደሬ እንዳለው እነ እስክንድር የአማራ ፋኖ ህዝባዊ ድርጅት የሚባል ነገር እንመራለን የሚሉ ነገር ይናገራሉ። ነገር ግን እነሱ አቅፈናቸዋል ያሉትም በየራሳቸው ስም ነው የሚንቀሳቀሱ እስካሁን ባየነው ሁኔታ። እሱን ማለታቸው ይሆን የሚሉ እንትኖችም እያየን ነው። Reflection ኦችን አይቻለሁ ከአንዳንድ ሰዎች። አጠቃላይ ደግሞ ወይስ ደግሞ ይሄ የፖለቲካ እንትን ነው ወይ? እንግዲህ ይሄ ውጊያዎች እንደ አዲስ በተፋፋሙበት ሁኔታ ነው ይሄ መግለጫ የመጣውና እንዴት ትመለከተዋለህ?
መልካም። መጀመሪያ እስቲ ይህ ነገር እነማን ናቸው የሚለውን ነገር ከማንሳታችን በፊት ምንድን ነው የነበሩት ራሳቸውን ያደራጁ፣ በቡድን አንድ ሆኖ የመጡት፣ አንድ ሆኖ ያልመጡት፣ በተናጠል የሚንቀሳቀሱ ድርድርን በተመለከተ ምን አቋም ነበራቸው የሚለውን ነገር እናንሳ። ሁለተኛ የድርድር ሁኔታ ያመቻቻል የተባለው council ኡን በተመለከተ ምን እምነት ነበራቸው፣ council ኡ ራሱ ምን ስል ነበር የሚለውን አንድ ሶስት ነጥቦች እናንሳና ከዛ በኋላ ከየትኛው ቡድን ጋር ይሁን ይህ council ሁኔታዎችን አመቻቻለሁ የሚለውን የጨረሰው የሚለውን ነገር ደግሞ መላምታችን እናስቀምጣለን። እንግዲህ በመጀመሪያ council ኡን ምንድን ነው እኔ አልቻልኩም፣ እንትኑ ፋኖችን ማግኘት አልቻልኩም። Plus ፋኖች የመንግስት ተላላኪ አድርጎ ነው የሚወስዱኝ። አንዳንድ ቦታዎች ላይም ደግሞ እስከ ወረዳ ድረስ የዚህ የ council አካል ሆነው የተዋቀሩትን ሰዎች ተይዞ ፋኖች ሲያናዟቸው በቪዲዮ ሁሉ ስናያየንበት ሁኔታ ነበረ። አሁን all of sudden ይሄ ነገር እንዴት መጥቶ አይ ፋኖችን ብዙዎቹን አግኝቼ አነጋግሬ ያለው፣ አንዳንዶቹ በቅርብ ቀን የጋራውኔ ድርጅት ፈጥሮ የጋራውኔ መሪያቸውን እንትን አድርገው ስለ ድርድር ሁሉ መግለጫ ይሰጣሉ የሚለው ነገር ከየት መጣ የሚለው ነገር ነው። በዚህ በአደራዳሪው በኩል የነበረው አቋም ይሄ ስለሆነ ማለት ነው። በተደራዳሪዎቹ ደግሞ በኩል እስቲ እናንሳ። እስቲ ፋኖች ለምሳሌ በተመለከተ የጎጃም ፋኖ፣ አንጻራዊ ጎጃም አካባቢ ተጽዕኖ ፈጣሪ የሚባለው ጎጃም ፋኖ፣ ጎጃም አማራ ፋኖ የሚባለው በነዘመነ ካሴ የሚመራው ቡድን ከዚህ በፊት ስለ ድርድሩን በተመለከተ ምንድን ነው ሲያስቀምጥ የነበረው? Okay፣ ድርድር ማለት 4 ኪሎ ስልጣን አስረክቦ የሚሰጡን ከሆነ እሱን ድርድር ብለን እንወስደዋለን። ከዛም አልፎ ደግሞ okay አደራዳሪ ወገን ራሱ ግለሰቦቹም ሰውኑ የሰላም council የሚባለው ውስጥ ያሉ ሰዎች በግላቸው ነፃ የሆኑ ግለሰቦች ስላልሆኑ እነዚህ ሰዎች ገለልተኛ ነገርም ያመቻቻሉ ብለን አናምንም የሚል ዝግ ነገር ነው ያስቀመጡት። Okay፣ በእነ እስክንድር በኩል የነበረው ቡድን ምንድን ነው ስለነበረው ድርድርን በተመለከተ የሚለውን ነገር በቅርብ ጊዜ አቶ እስክንድር በ BBC Focus on Africa ላይ ወጥቶ የተናገረው ነገር አለ። ፋኖ መጀመሪያ አንድ መሆን መቻል አለበት። ከዛ በኋላ ነው ስለ ድርድር የምንናገረው። ድርድር በመሪ ደረጃ ተቀባይነት ያለው ቢሆንም እሱ መወሰን የሚቻለው ፋኖ አንድ ከሆነ በኋላ ነው የሚል ነገር ነው ያስቀመጠው። አሁን አቋማቸውን ስለ ድርድር ያልገለጹት ነገር ግን በተናጠል የሚንቀሳቀሱ ፋኖች ደግሞ አሉ። እነሱ ናቸው እንጂ ሁለቱ ስለ ድርድራቸውን አቋማቸውን ሲገልጹ ነበረ ማለት ነው። አሁን እንግዲህ ምንድን ነው በዚህ አንድ ሳምንት ውስጥ አንተም ቅድም ተደጋጋሚ ስትል ስለነበረ ነው ይሄ ነገር ላይ አድማጭ ተመልካቾቻችንም ይሄ እንዴት ነው ሊፈጠር የቻለው? ከአንድ ሳምንት በፊት ዞር በል ከዚህ እንዲያውም በጣም ይህን ነገር እናስፈጽማለን ብለው የሚንቀሳቀሱትን ሁሉ ይይዟቸውና እስከ ማናዘዝ ድረስ ይደረስ ነበር። ዛሬ እንዴት ነው ከነዚህ ሰዎች ሀሳብ ተቀብሎ ለድርድር ተዘጋጁት የሚለውን ነገር ካየን አንድ ነጥብ ብቻ ነች የሆነች ቀዳዳ የምትታየው ነገር ምንድን ነው? ቀዳዳዋ ሰላም council ኡ ባለፈ አንድ ሳምንት 2 ሳምንት አካባቢ ይመስለኛል የአሜሪካ ኤምባሲ የሆነ European Union ምናምን ካናዳ ምናምን እዛ አካባቢ ሲንቀሳቀስ ነበር። ምናልባት ከፈረንጆች ጋራ መወያየቱ ይህን ሰላም council ን ሀቀኛ አድርጎ እንዲወሰድ አድርጎታል ወይ? በፋኖች መነጽር ምንም አዲስ የተጨመረ ነገር የለም። ሰውም አልቀነሰም፣ ሰውም አልተለወጠም። እንዲያውም አንዱ የጎጃሙ የፖለቲካ ዘርፍ ኃላፊው ምንድን ነው ያለው? እነዚህ ሰዎች በግል ደረጃ የምናውቃቸዋለን፣ መንግስት ጋር ተለጣፊ የነበሩ ሰዎች ናቸውና independent ሰዎች ስላልሆኑ ችግር ይፈታሉ የሚል እምነትም የለንም የሚል ነገር ነው ያስቀመጠው። ስለዚህ እነዚህ ሰዎች ሰዎቹም ባልተቀየሩበት ሁኔታ በአንድ ሳምንት ውስጥ በእነሱ አመቻችነት የሚደራደሩበት ከሆነ የተቀየረው ከፈረንጅ ጋር ሄደው ተገናኝቶ መምጣታቸው ነው ማለት ነው። ከፈረንጅ ጋር መገናኘታቸው ብቻ ነው የተቀየረውና ከፈረንጅ ጋር መገናኘታቸው እንግዲህ ለድርድሩ ታማኒነት እንዲያገኙ አድርጓቸው ሊሆን ይችላል የሚል ነገር በጥቅሉ እንውሰደው። ይህን ካልን በኋላ የትኛው ቡድን ነው ሊደራደር የሚችለው የሚለውን ነገር እስቲ እናንሳ። እስቲ እንግዲህ ከእንትና እንነሳ። እስቲ ምንድን ነው የሚለው አቶ ያየራድ የካውንስሉ ሰብሳቢ ምንድን ነው ያሉት? የጋራ ድርጅት እንመሰርታለን፣ በቅርብ ቀን ስለ ድርድርም የሆነ መግለጫ እንሰጣለን ያሉን ፋኖች አሉ። ለሰላም ችግሩ በሰላማዊ መንገድ እንዲፈታ ቅን ሀሳብ ያላቸው አሉ አሉና quantifier ምንድን ነው የጨመሩ ገላጭ የሆነች ነገር የጋራ ድርጅትን መስርቶ ምንድን ነው ያልከኝ ቅድም ስሙንም?
የአማራ ፋኖ ነገር አሉ።
የአማራ ፋኖ ነገር ነው።
ድርጅት ነው ያሉት። የእነ እስክንድር ነው
በቃ ድርጅት ፈጥረን መሪ መርጠን ከዛ መግለጫ እንሰጣለን አሉ። አሁን ይኸውልህ በደንብ ያዙ። አሁን እንግዲህ እስቲ የአቶ እስክንድርን እስቲ ፋኖ እንውሰደው። እስቲ የአቶ እስክንድር ፋኖ ይብዛም ይነስም ተቀባይነት ኖሮም አይቀበልም። ነገር ግን ተሰባስቦ የሆነ ድርጅት መስርቶ የሆነ መሪን አቶ እስክንድርን መርጠዋል። እሳቸው እያሉ ያሉ ግን ምንድን ነው? ሰሞኑን ይሰባሰቡና ድርጅት ይመስርቱና መሪ መርጦ መግለጫ ይሰጣሉ ነው አለ። ገና ነው፣ ወደፊት ነው። የእነ እስክንድር ግን already ተደርጓል ይህ ነገር።
ስለዚህ ይህ ጉዳይ እስኪ
ካውንስሉ እሱን አይደለም ከዚህ በፊት ያለን ነገር እኔ የምፈልገው አንድ ወጥ የሆነ ድርጅት ነው።
አሁን እናለኝ እኔ እየፈለግኩ ነው።
ፋኖ በሚለው ማዕቀፍ
አሁን ካውንስሉ ባሉት ንግግር ውስጥ እየፈለግኩ ነው ማንን ሊሆን ይችላል ብዬ ማለት።
እሺ፣
ስለዚህ እነ እስክንድር አይሆኑም እላለሁ። ለምንድን ነው የማይሆኑት? ተሰባስበዋል፣ ድርጅት መስርተዋል፣ መሪ መርጧል። ይሄ ይደራደራሉ ያለው ቡድን
በተናጠል እየተንቀሳቀሱ ነው። በነገራችን ላይ
እሱ ሌላ ነው፣ እሱ ሌላ ነው። ነገር ግን
ምናልባት እዚህ ላይ እንድታክለው በርካታ ፋኖዎች
ቆይ ቆይ እመጣለሁ፣ እኔ እየፈለግኩ ነው፣ አሁን እየፈለግኩ ነው። ስለዚህ እነ እስክንድር ድርጅት መስርተዋል። መሪንም ተቀበሎ ከመሪ ፈረሰ ይበለው ምንን ተባባሉ እስክንድር የሚባለውን የእኛ መሪ ነው ብሎ በሰዓቱ የመረጡ አሉ። ስለዚህ ይሄኛው ግን ካውንስሉ ሰብሳቢ ያሉት ድርጅት የሚመሰርት የሚመርጥ መሪውን ከዛ በኋላ ስለ ድርድሩ መግለጫ እንዲሰጥ ቃል የገባልን አለ ነው የሚሉ። ስለዚህ እነ እስክንድር ቀድሞ ስለተመሰረቱ እነሱ አይደሉም ማለት ነው።
በነገራችን እሺ፣ ጨርስና አነሳለሁ።
ሁለተኛ ነገር ላይ እንምጣ። በጎጃሙ መሪ ፋኖ እንትን የሚለው እስቲ እነ ዘመነ ይሁን ሆይ ብለን ደግሞ እስቲ እንፈልገው እስቲ ለድርድር ተዘጋጀው። ምናልባት እነ ዘመነ ከተለያዩ እንትኖች ጋራ ተሰባስቦ አንድ ድርጅት መስርቶ መሪ መርጦ ከዛ ስለ ድርድሩ መግለጫ ሊሰጡ ይችላሉ ወይ? በጥቅሉ በአንድ ድርጅት ማዕቀፍ ስር ስላልተጠቃለሉ እነዚህ ገና አንድ መሪም ስላልመረጡ ሊሆኑ ይችላሉ ብለህ ልገምት ትችላለህ። ነገር ግን ከየትኛውም ፋኖ በበለጠ የካውንስሉ ጉዳይ ላይ የጸና አቋም ያለው ይሄኛው ነው፣ የጎጃሙ ፋኖ ነው። ለምን ከዚህ በፊት በተደጋጋሚ ሲገልጽ ነበር። አንድ ድርድርን በተመለከተ የአራት ኪሎ ስልጣን ከሰጡ ነው ድርድር ብለን የምንቀበለው። ከዛ መለስ እኛ ከፓርቲ ጋራ ግለሰብ ጋራ የምንደራደረው ነገር የለም። አሸንፈን በብልጽግና መቃብር ላይ ከህዝብ ጋር እንደራደራለን የሚል የጸና አቋም ነው ያለው። በሌላ በኩል የካውንስሉንም ገለልተኛ አለመሆኑን በደንብ አድርጎ articulate አድርጎ ያቀረበው ይሄኛው ቡድን ነው። ስለዚህ ትላንትና ገለልተኛ አይደለም፣ እኛ ሊያደራድርም የሚችልም አይደለም ብሎ፣ ሁለተኛ ድርድር ደግሞ አስፈላጊ አይደለም፣ እኛ አሸንፈን ሄደን መንግስት ድርድርም ካሉ ስልጣኑን የሚያስረክቡን ከሆነ ብቻ ነው ስለነበረ ቡድን ይህን ድርድር ይቀበላል ወይ ብለህ ብታስቡ እንግዲህ ምናልባት በሌላ በ360 የሆነ ዲግሪ ጥፋት ካልሆነ በስተቀር ፊት ለፊት ይሄ ነው ብለህ የምታስብበት መንገድ አታገኘውም። ይሄ ነው ብለህ ሊገምት የሚችለው በሁለት መሰረታዊ ነገር፣ አንደኛ ድርድሩ እንደ አለመፈለጉን በመግለጹ፣ ሁለተኛ የድርድር አመቻቹ ላይ አመኔታ እንደሌለው በመግለጹ ማለት ነው። በሶስተኛ ደረጃ እንግዲህ የምታገኘው ቅድም ያስቀመጥኩ በተናጠል የተደራጁ ፋኖች አሉ። በተናጠል ማለት በግለሰቦች ደረጃ በጎበዝ ምንድን ነው በጎበዝ አለቃ በየአካባቢ ብድግ ብሎ አንዱ አሰባስቦ በራሱ ስር ያሉት በእንትን ደረጃ ያልወጡት እኛ እንደምንሰማቸው እንደነ የጎጃሙ የሸዋ የወሎ ምናምን ከሚባሉ ከዛም ደግሞ ያነሱ በተናጠል ደረጃ የሚንቀሳቀሱ። ሁለተኛ እነዚህ የተናጠሎች አንዳንድ መረጃዎች እንደምንሰማ ከሆነ ጎረቤት ሀገራቶች የሚያስታጥቋቸው ስንቅም ትጥቅ የሚሰጧቸው ፋኖች እንዳሉ እንሰማለን። እነዚህ ሊሆኑ ይችላል። እነዚህ እንዲያጠቃላል። በሶስተኛ ደረጃ በአንዳንድ ቦታዎች ላይ መንግስት ሰዎችን ፋኖ እያደራጁ እንደሆነ እንሰማለን። ቅድም ደረጀ አንድ ነገር ያነሳው ነገር አለ። ይሄንን በተለይ የህዝብ የሰውን እገታና ምናምን ጋር ተያያዘ ምናምን ብሎ ያስቀመጠው ከሱ ጋራም ሊሄድ ይችላል። እንደዚህ አይነት ነገሮች ሊኖሩ ይችላል። ሌላ ከነበረው ፋኖ ለምሳሌ የምስራቅ ፋኖ በሎ ጎጃም በሎ የምናምን ይዝ በሎ ከዛ ውስጥ በተለያየ መንገድ አኩርፎ የሚወጣ ፋኖ አለ። ከዛ እሱ ደግሞ በቡድን ራሱን የሚደራጅ ነገር እንግዲህ እነዚህ በተናጠል የተደራጁ የሚባሉ የተናጠል የሚንቀሳቀሱ ፋኖች እነሱ እስከ ዛሬ ድረስ ስለ ካውንስሉም ሲናገሩ አልሰማንም። ካውንስሉ ያላቸውን አቋም። ሁለተኛ ነገር እነዚህ ወይ ተሰብሰብ ብሎ አንድ የጋራ ድርጅት መስርቶ አንድ መሪ መርጦ መግለጫ ይሰጣሉ ወይ የሚል ትንሽ የሆነ አሳማኝ ሊመስል ይችላል። ሰብሳቢ ካሉ
አይ ማንኛውም ለምሳሌ አሁን ያለው ነገር ምንድን ነው? አሁን ቅድም አንተ ያልከው እስክንድር መሪ ሆኑ ተመረጠ ምናምን ያልከው ላይ በነገራችን ስምምነት የለም። ይሄ አደባባይ እምነት ቆይ ነው ጨርስ፣ ስምምነት የለም።
እሺ ጨርስ።
እሱም አቅፋችኋለሁ መራችኋለሁ የሚላቸው አደረጃጀቶች ራሱ በራሳቸው አደረጃጀት እየተንቀሳቀሱ ነው፣ መግለጫ እያወጡ ነው። እሱን ከመሪያችን ነውም አይሉም፣ በእሱም እንትን አይሉም። በአደባባይ የምናየውን ነገር ነው። ከዛ እነሱ ሰዎች ደግሞ አሁን ከሰሞኑ እያመጡ ያሉት ደግሞ ነገር ምንድን ነው? እውነተኛ አንድነትን ለመፍጠር እንስራ የሚል ነገር እያመጡ ነው። እሱ አቅፊያቸዋለሁ ያላቸው አደረጃጀቶች ማለት ነው። ስለዚህ ይሄ Real የሆነውን ነገር ወደ ማመን እየተመጣበት ሁኔታ እናያለን። በቃ ወደክም ጠላህም አንድ ወጥ የሆነ የፋኖ አደረጃጀት አልተፈጠረም። በቃ reality እሱ ነው። እስክንድር የሆኑ እንትኖችን እኔ እመራችኋለሁ አለ፣ ግን ያልታቀፉም ማለት። ስለዚህ ወጥ የሆነ ስምምነት የተፈጠረበት አደረጃጀት አልተፈጠረም።
እኔ ላስቆም እኔ ላስቆም ቆይ
ቆይ ቆይ
እሱ ሀሳብ ላይ
ቆይ እኔ ላስቆም። አሁንም አልተግባባንም።
ጥያቄ ላነሳ እኮ ነው።
አንተ እያልክ ያለው አሁን ስለ
scenario
እሺ እኔ ጥያቄ ላነሳ እኮ ነው።
እስክንድር ጉዳይ አይደለም።
ያንተን ስራ ነው እየተከራከርኩ አይደለም። ጥያቄ ላነሳ ነው። እኔ በነገራችን ላይ
አይ መሰለህ እንትን ለማረም እሱ አሁን scenario ያስቀምጠው ABCD ገባኝ።
እኔ ጥያቄ ነው እኮ ላነሳ የነበረው።
ጥያቄ ገብቶኛል።
It's okay።
ጥያቄ ABC ብሎ አስቀምጧል እና እሺ፣ አይ ሀሳቡ ልመጣ እኮ ነው።
መቼ ጨረስኩልና ይገባል። It's okay።
አሁን the so-called ድርጅት አለ የሚለው ነገር the so-called ያለው እሱ አሁን ማለት የሆነ ድርጅት ተብዬ ነገር አለ የሚል ነገር አለ።
እኔ
እኔ እሱ justify
ግን practically
ለጥያቄ አውድ ነው እያስቀመጥኩ ያለሁት።
አይደለም አላረግም። እኔ አያገባኝም እኮ እኔ እኮ አያገባኝም እኮ እኔ እኮ ነው
ላብራራ እኮ ነው።
እኔ ስለ እሱ አይደለም እያልኩ ያለሁት።
ተቀበሉ አይቀበሉ ምናምን አይደለም እያልኩ ያለው።
ገባኝ።
በዚህ ድርጅት ደረጃ የሆነ መስርተናል ያሉት አሉ። በቃ
አዎ፣ ግን physically ድርጅቱ የለም። እኔ አንስቼዋለሁ አይደል ቅድም
እኔ እያልከ ይኸው እኔ እኮ ለማነሳው ጥያቄ አውድ ነው እያስቀመጥክ ያለሁት። በነገራችን ላይ
እኮ ልመጣልህ እኮ ነው ያንተን ሀሳብ እንትን አሁን ምንድን ነው ድርጅት የሚለው በድርጅት ምንድን ነው ወጥ በሆነ ድርጅት የነ እስክንድር ይገለጻል።
it's okay። እሺ
ስለዚህ የሰላም ካውንስሉ ንግግር ከእሳቸው ሊያመልጥ ይችላል የሚለው scenario አንደኛ የነ እስክንድር አደረጃጀት መጀመሪያ ድርጅት ነበር የሚመስለው። በኋላ ላይ በእሱ ስር ያሉት እዞች ማለት ነው ሚዲያ ላይ የወጡ አንድ የአማራ ድርጅት ለማቋቋም ጥረት ጀምረናል ማለት ጀምረዋል። ይህንም እየሰማው ነበር እኔ። ስለዚህ የነ እስክንድር ድርጅት በድርጅትነት የሚበየን አይደለም፣ ምናልባት የግለሰቦች ስብስብ ሊሆን ይችላል።
እኔ እኮ
እና ወደ ሁለተኛው scenario ልመጣልህ ነው የአንተን ሀሳብ የበለጠ እንትን ለማለት ምን አለ፣ በርካታ ፋኖች ጋር ተገናኝተናል ለሰላም ዝግጁ የሆኑ። ስለዚህ እነ እስክንድር ከበርካታ ፋኖዎቹ አንዱ አለመሆናቸው ምን ያህል እርግጠኛ ነው ወደሚል ወደ ሁለተኛ scenario ያስኬደናል ነው። ገብቶሃል? ድርጅት የሚለው ነገር ጥያቄ ምልክት ውስጥ ከገባ already በርካታ ፋኖች ለሰላም ዝግጁ ይሆናሉ ብለው ተናግረዋል። ስለዚህ ከዛ ውስጥ ትልልቅ አመራሮችም ምናልባት በግለሰብ ደረጃ ማለት ነው የሚገናኙበት ሁኔታ የማይፈጠርበት አይኖርም የሚለው ነገር ነው።
አይ እሱ ምናልባት እሱ ሊሆን የማይችልበት መንገድ ማለት ነው።
እሱን ነገር እሺ፣
አሁን ይኸውልህ በድጋፍ በተቃውሞ አይደለም። አሁን ያለውን possibility ዎችን እንተንትንኛ።
scenario ነው።
አዎ ምንድን ነው እነ እስክንድር መጡ፣ ተቀባይነት ኖራቸው አይኖራቸው ምናምን እሱ አያገባኝም። አሁን ያለውን fact ነው ለመተንተን እየሞከርኩት ያለ ነው።
አዎ ገብቶኛል፣
ድርጅት ነን ብሎ ወጥቷል። ድርጅቱ አለ የለ ምናምን እሱ ሌላ ጉዳይ። ድርጅት ነን ብሎ ወጥቷል። ግን ድርጅቱን dissolve አድርገናል አላሉም ወይ ፈርሰናል ድርጅቱ ወይ ከዛሬ ጀምሮ እስክንድር እኔ እንደዚህ የሚባል ድርጅት ተወካይ አይደለሁም አላለም። ድርጅቱን እወክላለሁ ብሎ ነው እየተንቀሳቀሰ ያለው። ይሄ ሰላም ካውንስሉ ያለው ድርጅት ገና ይመሰርታሉ ነው። Already የኛ ቡድን ተመስርተዋል። እስካልፈረሰ ድረስ እንዳለ ነው የሚቆጠረው። ወይ ሰዎቹ ከዛ ውስጥ በግላቸው ወጥቶ ሌላ ድርጅት ሊመሰርቱ ይችላሉ። ግን የድርጅቱ መሪና የተወሰኑ ሰዎች ድርጅት ነን ብሎ ራሱ የሚያስቡ። ስለዚህ የሰላም ካውንስሉ ጥርጣሬ ያስቀመጠው ነገር ወደ እነ እስክንድር አይወድቅም ነው። አይ አሁን እኔ ሀሳብ የፈለኩ ነገር
እኔ በነገራችን ላይ ቆይ ካነሳው አይቀር እኔ ላንሳለህ። እኔ ጥያቄ ላነሳ ነበር የነበረው፣ ጥያቄን ግን አነሳላለሁ። በነገራችን ላይ አሁን አንተ ያነሳው ነገር council ኡ ከዚህ በፊት መግለጫ ሲሰጥ ምን ብሎ ነበር? እኛ ይሁንታ የሰጡን አሉ፣ ይሁንታ ያልሰጡን አሉ፣ ያላገኘናቸውም አሉ። ለመተማመን ከባድ የሆነ ሁኔታ ተፈጥሮብናል። ነገር ግን የምንፈልገው ቃል በቃል አንድ ወጥ የፋኖ አደረጃጀት ተፈጥሮ ያኔ ነው ምላሽ የፋኖ ምላሽ ብለን የምንወስደው እንጂ የከሌ የከሌ አንወስድም አንቀበልም ብሏል። ስለዚህ አንተ ያልከው ነገር validity አይኖረውም። Because እስክንድር ድርጅት ነው። Okay አሁን አንተ ሰንጥቆ መደራጀት ጋር መደራደር ጋር ነው እየወሰድክ ያለው። Council ኡ ግን ከዚህ በፊት እንዳለን እውነቱን ከሆነ እስክንድር እመራዋለሁ ያለው ድርጅት ቢመጣ አሁን ከዚህ ጋር ነው የሚደራደረው ከዚህ ጋር ነው የሚደራደረው የሚል ስንጠቃ ስለጀመርክ ማለት ነው ሊቀበለው አይችልም። በመርህ ደረጃ ወጥ አደረጃጀት ስላለን ማለት ነው። አዲስ ይፈጠራል ብትልም
Okay።
ይጨርስ ሀሳቡን።
እንደዛ ነው ማለት ነው በመርህ ደረጃ። Anyways እኔ ላነሳ የነበረው
እውቅና አልሰጠውም ነው የሚለው እሱ።
አይደለም፣ እዚህም ማለፍ የለብንም። አሁንም እኔ ያልከውን
እውቅና አልሰጠውም።
ቆይ ቀጥል።
ነገር ራሱ የተረዳኝ አትመስለኝም። እኔ ያልኩ ያለው ነገር ካውንስሉ የሆነ የተስማማኝና ለመደራደር ዝግጁ የሆነ ቡድን አለ። ይሄ ቡድን ደግሞ ሰብሰብ ብሎ ድርጅት መስርቶ መግለጫ ይሰጣል።
አንድ ነዋ የሚሉት እነሱ ያሉትን
ቆይ አለ
እሺ ቆይ ያውራ ያውራ
እኮ ነው።
አለ አለ ምንድን በአብዛኛው ፋኖ አመራሮች ጋር ተገናኝቻለሁ።
ቆይ ያውራ።
የድርድሩ ቀና የሆነ አለ እንጂ እንግዲህ ምናልባት ወይ እኔ ወይ ጆሮ ካልሰማ አላቅም እንጂ ሁሉም ፋኖች ተስማምቶ አንድ ድርጅት መስርቶ መግለጫ ሊሰጡኝ ነው አላለም። እኔን
እሱ ያስቀደመው ቅድመ ሁኔታ እኮ አለ።
አላለም። በዚህኛው አሁን አሁን በምንነጋገርበት ንግግር ላይ
እኔ አሁን እያልኩ አይደለም። አንዳንድ መግለጫ ይዘህ ነው እንደምትከራከረው። እኔ እያልኩ ያለው እኮ ከ2 ሳምንት no ከ2 ሳምንት በፊት በሰጠው መግለጫ ለድርድር የእሱ ቅድመ ሁኔታ የፋኖን የድርድር አቋም እደራደራለሁ አልደረድርም የሚለውን አቋም ለመቀበል አንድ ወጥ ድርጅት መፈጠር አለበት ብሎ እኮ ቅድመ ሁኔታ አስቀምጧል።
አይ ከዚህ okay
ይሄን እኮ ከ2 ሳምንት በፊት በሰጠው መግለጫ አሁን በነገራችን ላይ የሆነን ነገር ስተነትን አንድ ጫፍ ብቻ ይዘህ አይደለም፣ አውዱን መያዝ መቻል አለብን ነው የኔ ጉዳይ እሱ ነው።
እሺ፣ እዚህ አንዴ መሀል ልግባ፣ መሀል ልግባ፣ መሀል ልግባ አንዴ። እሺ ገባኝ። ከአንተ አሁን እሱ የሚያወራው የአሁኑን መግለጫ ነው እያወራ ያለው፣ ገብቶኛል።
በነገራችን ላይ exactly አውዱን ነው መያዝ ያለብህ።
አንተ ደግሞ እያወራ ያለው የዛሬ 2 ሳምንት ነው። የዛሬ 2 ሳምንት ከሆነ እውቅና አልሰጠውም የእነ እንትና ድርጅት ነው የምትለው።
ሁለቱ አውድ መያዝ ይኸውልህ፣ በነገራችን ላይ ስለዚህ council ስታወራ እኮ ከሀ እስከ ፐ ያሉትን ነገሮች መያዝ አለብህ።
እሺ ሶስተኛው፣ እሺ ገባኝ።
አንዱን መግለጫ ብቻ ሰንጥቀህ እንዴት እንትላለህ ነው point ኡ።
ሶስተኛው ወደ ሶስተኛው scenario እሱ አማኑኤል ያስቀመጠው አለ። ለድርድር የተዘጋጀ የሆነ ቡድን አለ። እንግዲህ አሁን ቡድኑ ቅድም እንዳልነው made in ብልጽግና የሆነ ፋኖ ነው ወይስ እንደዚህ በራሳቸው አፈንግጠው ወጥተው ከዋናው የፋኖ አደረጃጀት በተለያየ ግጭት ወጥተው ራሳቸውን ያደራጁ ናቸው? እሱ እንግዲህ ቀናት
እሱ ሌላ ጉዳይ ነው።
የሚገልጸው ነገር ነው።
አሁን point ኡ ግን reality ውን ያሉትን በ council ውስጥ ያሉትን የመጡትን አውዶች አራትም አምስት ጊዜ ሚስጥ እሱ ያስቀምጣቸውን ነገሮች ይዘህ ነው እንጂ አንዱን ጥለህ አንዱን ይዘህ logical አይደለም ነው።
አዎ ነገር ግን አዎ እኮ ገባኝ።
አሁን አንተ ያልገባው ነገር ታውቃለህ።
ድርድር ማድረጉ
አሁን አንተ እኔ የምናገረው ነገር ራሱ በትክክል የምትረዳ አይመስለኝም። ምናልባት አድማጭ ተመልካቾቻችንን በዚህ ላይ ሀሳብ እንዲሰጡ ማለት ነው።
Understand አደርጋለሁ በደንብ።
እኔ አሁን ፍለጋ የሄድኩት council ኡ ከማን ጋር ነው ይህንን ስምምነት የተስማማ የሚለው ነጥብ ላይ ነው እንጂ የኛው ይደራደር ያኛው አይደራደር አያገባኝም። እኔ እሱ አይደለም። ቆይ ሌላ
ይጨርስ፣
የአንተ conspiracy እኮ ነው እኔ ያነሳሁልህ።
attachment ም የለኝም አይደለም፣ የሌላ attachment ም የለኝም።
By the way
እኔ ገብቷል።
ቆይ ይጨርስ ሀሳቡን
አለህም አላልኩም፣ እኔ አለህ አላልኩም፣ እኔ አላልኩም፣
ሌላ attachment ም የለኝም። እኔ ሌላ attachment ም የለኝም። ሌላ አሁን እዚህ ጋር ካሉት ውስጥ ማን ጋ ነው ይሄ council ተነጋግሮ ይሄን ሀሳብ ይዞ የመጣው የሚለውን ነገር ስፈልገው በነዘመነ በኩል ያሉት council ኡ ራሱ እውቅና የማይሰጡት መሆናቸውን፣ ሁለተኛ ድርድር የሚባል ነገር በተደጋጋሚ ችግሩን አይፈታም።
ይጨርስ ሀሳቡን ይጨርስ።
ችግሩን የሚፈታው አሸናፊ ሆነን ስልጣን ስንረከብ ነው። እኔ አሁን የማወራው በግሌ አላገኛቸውም፣ አላወራም። በመግለጫ ላይ የሚሰማውን ነገር ነው የማወራው። እኔ ማለት በሚዲያ ላይ ከተናገሩት ሀሳብ ላይ ተንተርሼ ማለት ነው። ይሄን ነው ያሉት። ስለዚህ እነ ዘመነ አይመስሉኝም በግምት ለምን ይሄን ይሄን ብሎ ስለነበሩ። ሁለተኛ ነገር እነ እስክንድር ጉዳይ ገና የሚመሰረት ድርጅት ወደፊት የሚመሰረት ድርጅት ነው ያለው council ኡ። እስክንድር ደግሞ የሆነ ድርጅት መስርቻለሁ ብለዋል። ስለዚህ እስክንድርም ከዚህ ከጨዋታ ውስጥ ይገፋል። ለምን አይመስለኝም። የ council ኡ ያለው እነ እስክንድርንም ሊሆን አይችልም። ለምን already እነሱ የተመሰርተናል ስላሉት። አንተ የምትከራከረኝ እነ እስክንድር ጋር ያለው ነገር ቋስጨርሰኝ፣ እነ እስክንድር ጋር ያለው ነገር ልክ ነው ልክ ምን አገባኝ እኔ ስለሱ፣ እኔ እሱ ጋር አይደለሁም።
እኔ እንደዛ አይደለም ያልኩህ። እኔ መቼ እንደዛ አልኩ?
እኔ ይኑሩ አይኑሩ ትክክል ነው እስክንድር ጋር የገቡት ያልገቡት ትክክል አይደሉም።
It's okay።
እኔ እሱ አለ አሁን መከራከሪያ የሆነው ነገር መከራከሪያ የሆነው council ኡ ይዞ የመጣው ሀሳብ የነማንን ይሁን የሚል ፍለጋ እየዞርን ነው ያለ ነው። ለምን በቀጥተኛ ስላልነገረም ማለት ነው።
እኔ እንደዛ አላልኩም።
እዚሁ አያይዘህ መልስ።
It's okay ተው። እኔ ተው። No, አይ ቆይ፣ እኔ ተው።
Impact ኡ ምንድን ነው? ቆይ ቆይ አንዴ እዛው ጥያቄ፣ አሁን ቅድም ካልካቸው scenario ሶስተኛ scenario የተገነጠለ ወይም ደግሞ የሆነ ያፈነገጠ የፋኖ ቡድን አለ። Council ኡ ንግግር አደረገ፣ ምን impact የሚያመጣ ይመስልሃል? ትርፉን እሱን ነገር
ድርድር ካደረገ እሱ ጥሩ ጥያቄ ነው። ምንድን ነው ምናልባት ሁሉም አንድ ባልሆነበት ሁኔታ በተናጠል የሚንቀሳቀሱት ጋር አሁን ድርድር ተሳክቶ እሱ ቢሆን ከእሱ ጋር ድርድር ቢደረግ እኔ በአንደኝነት ደረጃ ምንድን ነው የሚያመጣ ነገር የሚለውን ነገር ዘላቂ ያልሆነ ችግር የማይፈታ ነገር ነው የሚያመጣ። ችግር የማይፈታ ምንድን ነው? አንድ የሆነ ቡድን ጋር ብትደራደር ምናልባት ለጊዜው የተወሰነ የተረጋጋ ነገር ይመስል ጦርነት ሊቆም የሚችል የሚመስል ነገር ሊመስል ይችላል። ነገር ግን ዘላቂ አይሆንም። ለምን ሁሉም እስካልተስማማና ሁሉም ብረት የያዘው ብረቱን ቁጭ አድርጎ በሰላም መነጋገር ሁኔታ እስካልተፈጠረ ድረስ ችግር ፈቺ አይሆንም። ነገር ግን ትግሉን ደግሞ እንደ ትግል ያዳክማል። ለምንድን ነው የተለያየ ኢትዮጵያ exceptional አይደለም። የተወሰነ ኃይል ካለው ኃይል ውስጥ ወደ ድርድር ሲገባ ቀሪው ሀሳቡ የመሸርሸር ነገሮች ታይቷል። በነ ዴሚት እነ እንትና ጦሩን ይዞ ሲገቡ ምን እንደሆነ እነ ኮንጎ አካባቢ የሆነ በተለያየ ሀገራቶች ትጥቅ ትግል የሚደረግበት ስንጠቃ ሲመጣ ትግሉ ላይ ተጽዕኖ ይፈጥራል። በአንጻሩ ደግሞ የሚፈልገው ታጋዩ የሚፈልገው መሰረታዊ ጥያቄ ስላለ መሰረታዊ ጥያቄ እስካልመለስክለት ድረስ ደግሞ ማለት ነው ነገም ዛሬ ቢገባ ተመልሶ ነገም ሄዶ ወደ ትግሉ እዛ ጋር ምንጩ እስካልተደረቀበት ድረስ ተመልሶ የመግባት ነገር ነው። ስለዚህ ጊዜያዊ ነገር ነው የሚፈጥረው የሆነች artificial ነገር ነው እንጂ ዘላቂ መፍትሄ ያመጣል ብዬ አልጠብቅም ነው።
ላክልልህ፣ አንተ ቆንጆ ሀሳቦች አንስተሃል። ሌላው ምናልባት መንግስት ሊያገኝ የሚያስበው ጥቅም የሚመስለኝ እንግዲህ እንደምታውቁት የዲፕሎማቲክ ማህበረሰቡ ኢትዮጵያ ውስጥ ያለው ግጭት በሰላም እንዲፈታ ይፈልጋል። ስለዚህ መንግስት ረጅም ርቀት ሄጄ ከታጣቂዎች ጋር ንግግር አድርጌያለሁ የሚለው ራሱ ለፖለቲካ ንግድ ሊቀርብ ይችላል። ማለት የህዝብ ግንኙነት ፍጆታ ማለት ነው። ወይም ደግሞ የገጽታ ግንባታን እንደ ገጽታ ግንባታ መንግስት ሊጠቀምበት ይችላል ማለት በዓለም አቀፉ ማህበረሰብ ዘንድ ማለት ነው። ነገር ግን የፋኖ ታጣቂዎች ለሰላም ዝግጁ እንዳልሆኑና ለሰላም ዝግጁ የሆኑት ግን ከመንግስት ጋር ለመስራት ብዙ ርቀት ሄደው ነገሮችን በሰላም ለመቋጨት I think የሆነ constructive የሆነ ድባብ እንደተፈጠረ ምናልባት መንግስት ይሄን ነገር ሊጠቀምበት ይችላል። አንደኛ ነው። ሁለተኛው ማህበረሰቡ እንግዲህ በግጭት ውስጥ በጣም ግጭት በተራዘመ ቁጥር ማህበረሰብ እየተንገላታ እየተሰላቸ ይሄዳል እና የተወሰኑ ቡድኖች ቅድም ያልኳቸው ቡድኖች ከመንግስት ጋር ንግግር ካደረጉ ምናልባት ሌሎች የሚታገሉት ኃይሎች ላይ የጥርጣሬ ስሜት፣ የመታከት ስሜት፣ እንደናዘኞቹ ወደ ሰላም ቀርባችሁ ችግራችሁን በሰላም ፍቱ የሚል የተወሰነ ጉምጉምታም የሚፈጠርበት ሁኔታ አለ ማለት ነው። እና እነዚህ ነገሮች እንደ ፖለቲካ ትርፍ መንግስት ሊያገኝበት አስቦ ምናልባት ወደፊት የገፋው ነገር ሊሆን ይችላል። እኛ ያው scenario ነው የምናስቀምጠው።
Thank you። በነገራችን ላይ አማን understand ሳላደርግህ ቀርቻ አይደለም። እኔ ለጥያቄ አውድ ለማነሳው ጥያቄ አውድ እየፈጠርኩ ነበር። ለምሳሌ ላነሳ የነበረው already አላነሳውም፣ ግን clear ለማድረግ ለአድማጮቻችን የሆነ ክርክር ነገር ስለመሰለ እኔ ላነሳ የነበረው አሁን አንተ ያስቀመጥከው እንትን አለ ከሌ ነው ሊሆን ይችላል፣ ሶስተኛ ኃይል ተፈጥሮ ሊሆን ይችላል የድርድር እንትን የሚቀበለው። እኔ እያልኩ ያለሁት አሁን መሬት ላይ ያለው ሀቅ አንድ ወጥ የሆነ የፋኖ አደረጃጀት የለም። እዛም እዛም ያሉ አደረጃጀቶች አሉ። እነዚህ አደረጃጀቶች ተፈጥረው አንድ ባልሆኑበት ሁኔታ አሁን ይሄ even council ኡ ያስቀመጠው ቅድመ ሁኔታ አለ። አንድ ወጥ ሆነው መልስ እንዲሰጡኝ ነው ፈልገው ብለዋል። Even አንተ እንዳልከው ቢሆን እንኳን መፍትሄ ያመጣሉ የሚል ጥያቄ ላነሳ ነበር። ያንን መንደርደሪያ እያነሳ የነበረው ጉዳዮቻችን ይህን እንድትረዱ እንፈልጋለን። ሶስተኛ ጉዳያችን ላይ እናልፋለን። በዚሁ ካለን ሰዓት አንጻር ሶስተኛ ጉዳያችን የህወሓት ጉዳይ ነው። ህወሓት እንግዲህ በአቶ ጌታቸው ረዳና በደብረ ጽዮን ቡድን ለሁለት ተከፍሎ እየተሻኮተ ነው የሚገኘው። በዚህ ሰሞን ደግሞ በጌታቸው ረዳ ቡድን ላይ የመፈንቅለ መንግስት አደጋ አስደቅኗል የተባለው የደብረ ጽዮን ህወሓት በየአካባቢዎቹ ስብሰባዎችን ካደረገ በኋላ የታችኛው መዋቅርን የማፍረስ እና በራሱ የመተካት እንቅስቃሴ ውስጥ እያደረገ ነው የሚል ክስ በአቶ ጌታቸው ረዳ በኩል ቀርቦበታል። እንግዲህ እሳቸው ያነሱትን የመፈንቅለ መንግስት ስጋት መሬት ላይ እየወረደ የሚል ነገር ነው እየሰማ ያለው። ከዛ በተጨማሪ ደግሞ ጌታቸው በስር ያዘዋል ያሉትን የታጠቀውን ኃይል አትመረው እናንተ ማዘዝ አትችሉም የሚል መግለጫ በእነ ደብረ ጽዮን በኩል ወጥቷል እና ይሄ ጉዳይ ትንሽ ከጊዜ ወደ ጊዜ ይዘቱን እየቀየረ ወደ ግጭት ደረጃ ሊያድግ የሚችልበት ሁኔታ ላይ ደርሷል የሚሉ ጉዳዮች እየተነሱ ነው። አማ እንዴት ትመለከተዋል አሁን ያለው ሁኔታ?
መልካም፣ እንግዲህ ያው ጊዜውም ስለሄደ አጠር አጠር አድርገን እንሂድና ዶክተር ደብረጽዮን ጉዳዩን ወደ ግለሰባዊ ነገር እየወሰዱ ያሉ ነገር ይመስላል። በተለይ ጀነራል ጻድቃንና ከአቶ ጌታቸው ጋር በደረጃ አስቀምጧቸው ጀነራል ጻድቃንን ትልቁ እዛ የግድ ምንድን ነው የሚባለው መንጋው እንዲበተን ምናምን የሚባል ነገር አለ፣ እረኛውን የሚባለው እንደዛ አይነት አድርጎ አስቦ ቀጥታ ከጀነራል ጻድቃን ጋር ነገሮችን እያደረጉ ነው ያሉት። አቶ ጌታቸውን ደግሞ በዛው ልክ ምናልባት ለሰዎች ስታይ አሉባልታ ሊመስል ይችላል። እንዲህ ብለኛል፣ እንዲህ አድርገሃል ምናምን የሚባለው እሱ ነገር በ TPLF strategy እንደ ትልቁ አንዱ መታገያ ነጥብ ነው። ለምን ቃል ጣል የምትደረገው ነገር ባለው በኢህአዴግ በህወሓት structure ውስጥ እንደ አንድ campaign እንትን ይደረግና የማጥቂያ ነገሮች ስለሚደረጉት ነው። ነገር ግን በጣም መሰረታዊ ነገር ያየሁት ታጣቂዎችን በተመለከተ የተናገሩት ነገር ነው። አሁን በደንብ ሊሰመርበት የሚገባው እሱ ምንድን ነው? TDF በእንትን ደረጃ መመራት አይገባም፣ በጊዜያዊ አስተዳደር ደረጃ ብሎ የፈጠሯት logic አደገኛ logic ነች። ምንድን ነው ያሉት? TDF ማለት DDR ኡ እስኪከናወን ድረስ እየጠበቀ ያለ ከተለያየ ቦታ ጥሪ ተቀብሎ እነሱ እንደሚሉት ምንድን ነው የሚባለው survival የወጣ ኃይል ነው እንጂ ፖሊስ ወይ ደግሞ ሚሊሻ አይደለም።
ስለዚህ DDR ኡ ሲፈጸም ወደ ነበረበት ስራ ወደ ነጋዴ የሆነ ወደ ነጋዴው ምንም የሆነ ወደ እንትኑ ይሄዳል አይነት ነገር ነው ሊሆን ፈለጉት። ሁለተኛው ነገር ምንድን ነው ያነሱት? ይቺን በደንብ አድርጎ እነ ጌታቸውን ለማጥቃት ያመጧት ነገር ነው። አይ ከተባለና በጊዜያዊ አስተዳደር ስር አቶ ጌታቸው እንደሚሉት TDF የሚገባ ከሆነ TDF ማለት ጊዜያዊ አስተዳደር ማለት በፌዴራል መንግስቱ የሚታዘዝ ነው። ስለዚህ TDF ማለት ደግሞ TDF ደግሞ በጊዜያዊ አስተዳደር የሚታዘዝ ከሆነ በቀጥታና በተዘዋዋሪ ፌዴራል መንግስቱ እንደፈለገ የሚያደርገው ኃይል ነው። ይሄ ደግሞ ለሌላው ለትግራይ ህዝብ ደግሞ እንደ መካች ተደርጎ ነው የሚወሰደው TDF። ስለዚህ እነ ጌታቸው TDF ን አስበልቶታል የሚል ሀሳብ ነው ያመጡት። አሁን ይሄ በጣም አደገኛ ነገር ነው። ይሄን ያመጡት ለምንድን ነው የሚለውን ነገር ደግሞ ካየን ሁለት ነገር አስቦ ነው እነሱ። የመጀመሪያው ምንድን ነው? TDF መሪዎች ተብሎ ለምሳሌ በእነ ጀነራል ጻድቃን እንኳን የምሁርን ወክሎ ነው የገቡት ችግር ውስጥ በጊዜያዊ አስተዳደር ውስጥ የገቡት እነ ጀነራል ታደሰ አለ። እነ ጀነራል ታደሰ አሁን ያው ተጠሪነታቸው ለክልሉ ፕሬዝዳንት ስለሆነ በዛው ልክ TDF ን መሪ ከሆኑ ለእነ ዶክተር ደብረጽዮን የማይመች ነገር ስላለ TDF እና ጀነራል ታደሰ ማለያየት ስትራቴጂ መጫወት ነው። ይሄ ማለት ጀነራል ታደሰ ለነ ዶክተር ደብረጽዮን አካሄድ ምቹ አልሆኑም ማለት ነው። በግል ደረጃ ወታደራዊ መሪዎች ስልጣን ላይ ያሉት ማለት ነው። ይኸውና እነዚህ ጀነራሎች እነዚህ ወታደራዊ መሪዎች ወስዶ ለፌዴራል መንግስቱ በጠራራ ፀሐይ እንደፈለጋችሁ ትጥቅን የሚያስፈታችሁ እንደፈለገ እንዳሮጌ ቁና ሊያረጓችሁ ነው የሚለውን ነገር መልእክት ማስተላለፍ የፈለጉበት ሁኔታ ያለ ይመስለኛል ማለት ነው። እንግዲህ ዞሮ የሆነው ነገር ሆኖ አሁን ትግራይ ክልል ውስጥ ያለው ነገር ወደ ከፍተኛ ምዕራፍ እየተሻገረ ነው ያለው። ታጣቂዎቹንም ከጊዜያዊ አስተዳደር የመለየቱ ስትራቴጂ እየተወሰደ ነው ያለው። አንዱ ታጣቂ ከላይ ያሉ ታጣቂዎችና ሰፊውን ታጣቂ ለማለያየት ታስቦ ነው። ሁለተኛው ነገር ግን እነሱ አሁን ጀነራል ዶክተር ደብረጽዮን ያሉት ነገር አለ፣ እርምጃ እንወስዳለን ብለዋል ጊዜያዊ አስተዳደር ላይ። ምንድን ነው እሱ እርምጃ ራሱ የሚለውን ነገር ራሱ መታየት መቻል አለበት። ዝም ብሎ አይደለም እርምጃ እንወስዳለን ምናምን ስሉት ምናምን ምንድን ነው የሚያደርጉት? Horizontally ሊሾሙ ነው ማለት ከቀበሌ ጀምሮ
ጀምረዋል። የጌታቸው ደብዳቤ እንደዛ የሚያመላክተው ያወጡት በወረዳ በክፍለ
ከቀበሌ ጀምሮ በወረዳ ከቀበሌ ጀምሮ ዞኑ ይተውትና አደገኞች ናቸው፣ ችግር የለውም። Horizontally ይሾማሉ። Horizontally ሲሾሙና እንዴት ነው ተግባራዊ የሚሆነው የሚለው ነገር ሊያሳስብክ ይችላል። ምንድን ነው የሚያደርጉት? ይሄ በኢህአዴግ በህወሓት መዋቅርን እና ታች ያለው ቅድም የለዩት ከላይኛው መሪ የነጠሉት ይሄ TDF የሚባል ሰራዊት አለ። በሱ ተግባራዊ እንዲሆን ትይዩ መንግስት ማለት ከዛ በኋላ ወደ ቢሮ መቀማት ነው የሚሄዱት ማለት ነው።
ትይዩ መንግስት ማለት ነው።
ከዛ ምንድን ነው የሚያደርጉት ማለት ነው። ሌላኛው ነገር ቅድም እንዳስቀመጥ ጀነራል ታደሰ እና ጀነራል ጻድቃንን ከወታደሩ ይቆርጧቸዋል። ለነሱም immediate የሆነ መሪ ይመርጣሉ ማለት ነው። ከዛ no more ነው የሚሆነው ማለት ነው። አሁን ጊዜያዊ አስተዳደር አቶ ጌታቸው በእጄ ውስጥ ነው ያለው ምናምን ከኛ ጋር የሚሰራ የእንትኑ አካል ነው ብሎ የሚናገሩ ታሪክ ይሆናል ማለት ነው። በግለሰብ ደረጃ ራሱ አንድ step ይመርጡትና የሆነ X የሚባል ሰው የጀነራል ይመርጡና የ TDF ጊዜያዊ ምናምን መሪ ይላሉ። ከዛ በኋላ ጀነራል ታደሰ ይቆረጣሉ ማለት ነው። የጀነራል ጻድቃን ግን I think አመጣጡም የትግራይ ሊቃንን ወክሎ ነው መጡ ጀነራል ታደሰ ጀነራል ጻድቃን። ጀነራል ጻድቃንን የሚፈሩበት ምክንያቱ ምንድን ነው? ሁለቱ መካከል የሚደረገው ሽኩቻ ከጀነራል ጻድቃን ጀርባ ፈረንጆቹ ስላሉ ምናልባት ሽኩቻዎቻችንን ባየለ ጠቀሎ እሱ ሊይዝም ይችላል። ሁለተኛ የህወሓትን ሴራ ጠንቅቆ የሚያውቀው እሱ ነው። ጌታቸው ራሱ በደንብ አያውቀውም እና የእኛን አካሄድ ሊነቃብን የሚችል እሱ ነው እና እሱን በጊዜ መግፋት መቻል አለብን የሚል ሀሳብ ያላቸው ይመስለኛል። እንዲሁ ሳያጠር ማለት ነው።
መልካም ደሬ፣
ብሎታል በሙሉ፣ ግን አጭር ነገር ልበል ነው።
ባጭሩ አንድ ምንድነው፣ በተለይ በሁለቱ ቡድን መካከል የታጠቀውን ኃይል የመጓተት ሁኔታዎች በደንብ ገብተዋል። ይሄ ደግሞ የመጨረሻው ካርድ እንደሆነ ነው ብዙዎች እየገለጹ ያሉት። የመፈንቅለ መንግስት እንቅስቃሴው እነ ደብረጽዮን እርምጃ እንወስዳለን ሲሉ፣ ጌታቸው ደግሞ ለወረዳዎች እና ለከተሞች በጻፉት ደብዳቤ ላይ የታችኛው መዋቅር የመሾምና የመሻር እንቅስቃሴዎችን ተመልክተናል፣ ይሄ መቆም አለበት፣ እርምጃ እንወስዳለን ብለው ሁለቱም አንዱ በአንዱ ላይ እርምጃ እንወስዳለን ማለታቸውና የታጠቀውን ኃይል የመጓተት ሁኔታ ውስጥ መግባታቸው ምናልባት ወደ ግጭት ሊያመሩ የሚችሉበትን እድል ሊኖር ይችላል።
ይኖራል። ምክንያቱም ከታሪካቸውም ስንረዳ ወያኔዎች በሀሳብ ልዩነት አይደለም አጠቃላይ ጉዳዩን የሚቋጩት፣ በጥል የጠመንጃ ልዩነት ነው። ማለት የሚጨራረሱት በሀሳብ ሳይሆን በጠመንጃ ነው። ብዙ ታሪካዊ ዳራውን ዞር ብለህ መመልከት ነው እና መሀል ላይ ግን አይተህ ከሆነ እንደ device፣ እንደ instrument የሚጠቀሙበት የ TDF የሚባለውን ትልቅ ኃይል ነው። እንግዲህ ማነው ዶክተር ደብረጽዮን በጣም ፈገግ የሚያሰኝ ሀሳብ ነው ያንጸባረቁት። በፌዴራል መንግስቱ ስር ከሆነ አደጋ አለው፣ ምክንያቱም የትግራይ ሉዓላዊነት አደጋ ውስጥ ይወድቃል የሚል ነገር ነው። ይሄ አባባል ማለት ምን ማለት ነው? እንግዲህ በጀቱን ከፌዴራል መንግስት ያገኛሉ። ከኢትዮጵያ ታክስ አጠቃላይ የተሰበሰበውን already በበጀት መልክ ይፈስላቸዋል። በኢትዮጵያ ሉዓላዊ ግዛት ውስጥ ነው ያሉት። ይህን ሆነው ማለት ነው ከእንደገና ደግሞ independent የሆነ በመከላከያ ሰራዊት ደረጃ የተደራጀ ኃይል እንዲኖራቸው ይፈልጋሉ። ይሄ ማለት መረቁ ሳይነካው ስጋውን ስጠኝ እንደማለት ነው። መረቁና ስጋውን መለየት አይችልም አይደል? መረቁ ሳይነካው ስጋውን ስጠኝ፣ በጀቱን ስጠኝ፣ ነገር ግን መከላከያዬን ወይም ጦሬን አትንካብኝ ብለህ እንደ መሳለቅ ነው የሚቆጠረው። ይህንን ሀሳብ ሲናገሩ የምትመለከተው ማለት ነው። እና ግራ ገብቷቸዋል። እውነት ለመናገር እነዚህ ሰዎች አንደኛ ጃጅተዋል፣ አርጅተዋል። ማለት የፖለቲካ outdated የሆነ የፖለቲካ እንደሚያራምዱት የትግራይ እንግዲህ ልሂቃን አልቀዋል፣ እውነት ለመናገር ወይም ደግሞ ፈርተው ገሸሽ ብለዋል። እንዳለ ሜዳው ለወያኔ ነው የተዉትና በወያኔ የፖለቲካ ቤተ ሙከራ እየተሰቃየ ያለ ህዝብ ነው። ዞሮ ዞሮ ግጭቱ inevitable ነው። ግጭት ይኖራል። በግጭት ነው የሚቋጨው። ምክንያቱም የሰለጠነ የፖለቲካ ድርጅት ስላልሆነ በሀሳብ ልዩነት ነገሮችን የሚያስተናግድ አይደለም። እንደውም አንድ የነ ጌታቸው ረዳ ደጋፊ ህወሓት ሳይንስን ራሱ በድምፅ ብልጫ ነው እንትን የሚለው የሚያሳልፈው ብሏል። ሳይንስን እንግዲህ በድምፅ ብልጫ የምታሳልፍ ከሆነ በጣም outdated የሆነ ድርጅት ነው እና ይሄ ድርጅት ገና ብዙ cost አለው። እውነት ለመናገር የትግራይ ህዝብ እንደ ሀገር ደግሞ ኢትዮጵያ የተጣለባት መርገም ነው እና ብዙ cost ያስከፍለናል ይሄ ድርጅት ገና።
አመሰግናለሁ። ውድ ቤተሰቦቻችን የዛሬው አንድ አፍታ ዕለታችን ላይ ተቋጭቷል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።